ወበረካቱ። እንዴት ናችሁ ሁላችሁም? ሰላም አለይኩም። እንግዲህ ዛሬ ፕሮግራም ይኖረናል። So tap copy link እያደረጋችሁ ጠብቁ። ባረከላሁ ፊኩም።
Yeah, copy link አድርጎ። ያው ርዕሱ በጣም ዛሬ ወሳኝ ነው። ክርስቲያኖች የአምላክ ቃል ብለው የሚቀበሉት መጽሐፍ እውነት የአምላክ ቃል ነው፣ የአምላክ ቃልነት መስፈርትን ያሟላል የሚል ነው ዛሬ የምንመለከተው። ስለዚህ ፕሮግራሙ እንዳያልፋችሁ ብዙ ነገሮች ትማራላችሁ። Share፣ copy link እያደረጋችሁ ለማዳመጥ ሞክሩ ማለት ነው። ባረከላሁ ፊኩም። Okay ሳላ፣ እንደ ባለፈው ይሻ ወይስ ክርስቲያኖች ይግባል?
ፕሮግራሙን እናቀርብና ከዛ አንድ በአንድ ኢንሻአላህ እየመጡ የሚመልሱ ከሆነ መልስ ካላቸው የምናስተናግዳቸው ይሆናል። Okay፣ tap ኡን እስቲ 100,000 ያስገቡት። Copy link ኡን ደግሞ ከቻላችሁ 5,000 ያስገቡት ኢንሻአላህ። ጫና አድርጉትና screen ኡን ከላይ ለሚመጡላችሁ ሰዎች ለክርስቲያኖቹ share እያደረጋችሁ ጠብቁ። ባረከላሁ ፊኩም። ብዙ ሰው መገኘት አለበት። ስለዚህ በተቻለ አቅም ሰዎቹ ክርስቲያኖች ቢመጡ ጥሩ ነው። ባረከላሁ ፊኩም። ኢብሮ ቀጥል። ሰው እንትን እስኪል ድረስ ሀሳቦቻችሁን እንትን ማድረግ ትችላላችሁ።
ሰላም አለይኩም፣ እንዴት ናችሁ? ሰላህ ደህና ነህ?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኢምራን በሰላም ነው? ጥቁር ነው የሚታየኝ እኔ አንተ ሰላህ ወይስ የኔ ኔትወርክ ነው? ኔትወርክ ሊሆን ይችላል። እሺ ማሻላ ደስ የሚል ፕሮግራም ነው። ኢንሻላ ብዙ ትምህርት እናገኝበታለን ብለን ተስፋ እናደርጋለን። ስለዚህ ያው ያላችሁ ሰው ካላችሁ 200 ምናምን ሰው ብቻ ነው ያለው እስካሁን። ስንት ነው expected ኡ ሰው ኢምራን? ስንት ሰው expect ይደረጋል?
ሁልጊዜ 400 ሰው ይኖራል።
ኢንሻላ። ስለዚህ ኢንሻላ share እያደረጋችሁ ሁላችንም share እያደረገን ሰዎችን እንጥራም ማለት ነው ኢንሻላ። ስለዚህ ጥሩ ነገር እናገኛለን ብለን ተስፋ እናደርጋለን። ያው ብዙ ምለው የለኝም ኢንሻላ። ቀጥሉ።
አየህ ያው ርዕሱን አዲስ ለገባችሁ ልድገምላችሁ ላልነበራችሁ፣ ዛሬ ፕሮግራማችን የሚሆነው ኢንሻላህ መጽሐፍ ቅዱስ ላይ ነው። ክርስቲያኖች አምላክ ቃል ብለው የሚቀበሉት መጽሐፍ አለና ይሄ መጽሐፍ እውነት የአምላክ ቃል ነውን? የአምላክ ቃል የሚባለውን መስፈርት ያሟላል ወይስ አያሟላም የሚለውን topic ነው ዛሬ የምንመለከተው። Okay፣ ባጭሩ ርዕሱ ይሄ ነው። መጽሐፍ ቅዱስ እውነት የአምላክ ቃል ነው ወይስ አይደለም የሚል ማለት ነው። Okay፣ የምናደርገው እንዴት ነው? ያለውን ሀሳብ ወንድሞች ጋር ሆነን በደቂቃ የምናወራ ይሆናል። ከዛ በኋላ ክርስቲያኖችን እያስገባን ደግሞ እንጠይቃቸዋለን። ክርስቲያኖች ከመጠየቃችን በፊት ግን በጣም ብዙ ገራሚ ገራሚ point ኦች አዳዲስ ናቸው። ዛሬ የሚነሱ by the way አዳዲስ point ኦች ናቸው። አይታችሁ ሰምታችሁ አታውቁም ብዬ አስባለሁኝ። ስለዚህ በደንብ አድርጋችሁ focus አድርጋችሁ ለማዳመጥ ሞክሩ። ይሄ መጽሐፍ ዛሬ እስቲ በደንብ ይፈተሻል። የአምላክ ቃል ነው ወይስ አይደለም በደንብ እናድርገን እናየዋለን ማለት ነው። I think ከ2 ደቂቃ በኋላ እንጀምራለን። ሳላ tap tap እያደረጉ ነው። ማሻአላ ምን ይሻላል ትላላችሁ?
Yeah፣ 100,000 ቢገባ ጥሩ ነው። ፕሮግራሙን በ100,000 እንጀምራለን። So 100,000 እስኪሆን ሁላችሁም tap አድርጉ። ልክ 100,000 ሲሆን ፕሮግራሙን እንጀምራለን ኢንሻአላህ። Okay፣ 70,000 ላይ ደርሰናል። ትንሽ ነው የሚቀረው። እስከዛ ኢንሻአላህ ሁላችሁም tap copy link እያደረጋችሁ አሪፍ እየሄደ ነው። Tap ማታረጉ ሰዎች ደግሞ share ብታረጉ፣ share ኡን ነክታችሁ ለክርስቲያኖች እንትን አድርጉላችሁ ኢንሻአላህ። 25,000 ይቀራል፣ 24 ይቀራል። Okay፣ ጥሩ እየሄደ ነው። ጀዛኩሙላሁ ኸይር። Okay፣ 100,000 ያስገቡትና ወደ ፕሮግራማችን እንሄዳለን። ፕሮግራሙ እንደሰማችሁት እንግዲህ መጽሐፍ ቅዱስ የአምላክ ቃል ነው ወይ? የአምላክ ቃል ካልሆነ የአምላክ ቃል የማይሆንበት ምክንያት ምንድን ነው? Okay፣ የአምላክ ቃል ካልሆነ አይደለም ብለን የምንቀበልበት ወይ ደግሞ እንዳልሆነ በምንድን ነው ልናሳይ የምንችለው?
የሚሉ point ኦችን ነው የምናነሳው። ኢንሻአላህ ያው ወሳኝ ርዕስ እንደመሆኑ ብዙ ሰዎች ጋር ሊደርስ ይገባል። በተለይ ደግሞ ክርስቲያኖች ጋር። So በተቻላችሁ አቅም copy link ማድረጋችሁን አትርሱ ኢንሻአላህ።
ሳላህ ይቅርታ፣ ዘህሩን እስከምትጀምር ድረስ follow አድርጓት በላቸው።
Okay፣ እዚህ ጋር አንድ ነገር ልንገራችሁ። ክርስቲያኖች የእህታችንን የዛህራን account ሪፖርት አድርገው አዘግተዋል እና እንግዲህ ወደ 37,000 አሩ ነው ወደ 40,000 የሚጠጋ አይነት follow፣ ትልቅ follower ያለው account ነበራት ሁላችሁ የምታውቁትና ያን ትልቅ account ቷን 37,000 ምናምን አሩ ነው ከዛ ይበልጣል አዘግተውባታል ሪፖርት አድርገው። ስለዚህ ይህ account አዲስ account ነው ከላይ በኩል ያለው። ይህን account ሁላችሁም አሁን እየነካችሁ follow ማድረጋችሁን አትርሱ። የእሷን account አንዴ click ታደርጋላችሁ። አንዴ account ቷን click ታደርጋላችሁ። ከዛ ቀይ እንትን ሲመጣ follow ታደርጉታላችሁ። እዚህ ያላችሁ ሁላችሁም ምችሉ ከሆነ ደግሞ ነገ ወይ ደግሞ ከዚህ እንደወጣችሁ የእሷን account follow ካረጋችሁ በኋላ ሰው follow እንዲያረጋት mention አድርጓትና ወይ ደግሞ tag አድርጋችሁ እሷን follow ብታስደርጉ ጥሩ ነው። እንግዲህ comparative ነገራቶችን post ታደርጋለች፣ የተለያዩ ዳዋዎችን። ስለዚህ account ቷ ወደነበረበት እንዲመለስ እና ብዙ ሰዎች ጋር እንዲደርስ follow አድርጓት። ኢንሻአላህ ባረከላሁ ፊኩም። ሁላችሁም እዚህ ጋር ያላችሁ 200 ሰዎች follow አድርጓት። ልክ እንደወጣችሁ ደግሞ ቪዲዮ ስሩና ሰው follow እንዲያረጋት አድርጉ። እሺ፣ ብዙ ሰው ጋር መድረስም ስላለበት እና ሪፖርት እያደረጉ ነው። Actually ይሄ ሶስተኛ account ነው የተዘጋው። የዛህራ፣ የእህት መሰረት እና የረዚ account ሶስታቸውም ተዘግተዋል። 137,000 follow ያለው፣ so account ኣቸውን follow እያደረጋችሁ ኢንሻአላህ። 111 ገብተዋል። Okay ኢምራን እንቀጥል።
Okay ኢንሻአላህ እንደዛ ከሆነ ቀጥታ ወደ ፕሮግራሙ እንገባለን ማለት ነው። ፕሮግራሙን የሚጀምርልን ኢንሻአላህ ወንድም ሳላ ነው። ወንድም ሳላ 5 ደቂቃ አለ። በ5 ደቂቃ ያው ሀሳቦችን አንሸራሸር ማለት ነው። ድምጽ ደግሞ ትንሽ ራቅ ብሏልና ትንሽ ድምፅን ከፍ ብታደርገው ጥሩ ይመስለኛል፣ በደንብ እንዲሰማ ማለት ነው። 5 ደቂቃ አለ። You can start።
አየ ቆይ አንዴ ፋይሉን እስክከፍተው። ርቋል ድምጼ?
ይሰማል፣ ግን ያው በደንብ ጥርት ስልክ ሆነ በደንብ ከፍ አድርገው ከቻልክ ማለት ከፍ አድርገው ትንሽ።
Okay ኢንሻአላህ ከፍ ለማድረግ ሞክራለሁኝ። እሺ ኢንሻአላህ እስቲ ፋይሉን እስካወጣው። Okay አንዴ wait a minute። እሺ እስኪ አንዴ ኢምሩ 1 ደቂቃ ጠብቁ፣ ኢንሻአላህ እመለሳለሁ።
እስከዛው ላውራ እኔ። እሺ ላውራ፣ ፕሮግራሙን ልጀምርላቸው። እንደዛ ከሆነ አልሐምዱሊላሂ ወከፋ ወሰላተን ወሰላመን ዐላ ኢባዲህ ለዚነ አስጠፋ ወባዕድ ሰላሙላሂ አለይኩም ወረሕመቱሁ ወበረካቱ። ያው የውይይቱን ርዕስ ሰምታችሁታል፣ ግን እንደው እንደ አዲስ ልንገራችሁ። ርዕሱ ምንድን ነው? ዛሬ ይሄ መጽሐፍ እዚህ ጋር ያለው መጽሐፍ ነው የሚመረመረው። ክርስቲያኖች የሚያምኑበት መጽሐፍ የአምላክ ቃል ነው ወይስ አይደለም የሚለውን ነገር፣ የአምላክ ቃል አይደለም ስንል፣ የሰው ጽሑፍ ነው ስንል ማስረጃችን ምንድን ነው የሚለውን ነገር ኢንሻአላህ የምንመለከት ይሆናል ማለት ነው። የአምላክ ቃል ወይስ አይደለም የሚለው በደንብ ይመረመራል። እስከ ፕሮግራም መጨረሻ ድረስ አብራችሁ ቆዩ። ክርስቲያን ወገኖቻችንም አላችሁ፣ ዲያቆናትም አዳምጡና ኢንሻአላህ እናስገባቸዋለን። እሺ ዲያቆናት ምናምን ጥያቄ ከስር ያያችሁ ሲሆን ትንሽ ጠብቁ ትገባላችሁ። ግን መጀመሪያ topic ኡ በደቂቃ ኢንሻአላህ ወንድሞች ከሆነ በደቂቃ የምናወራበት ይሆናል። ከዛ በኋላ ህዝቡ ያያል ይህ መጽሐፍ እውነት የአምላክ ቃል ይሆናል ወይስ አይሆንም የሚለውን ነገር ትመለከታላችሁ ማለት ነው። ወንድም ሳላስ ይሰራልክ ጀምር።
ኢምሩ ትንሽ ደቂቃዎች ጠብቁኝ ኢንሻአላህ እንትን እያመቻቸው ስለሆነ እንትን ቀጥላለሁ። So ክርስቲያኖች እንዳትወጡ፣ ሀሳባችሁን እንግዲህ ሀሳብ ካላችሁ እና argue የምታደርጉት point ካለ እነዚያን point ኦች ማቅረብ ትችላላችሁ። So እንዳትወጡ አንድ 2 ደቂቃ ስጠኝ፣ ከዛ እመለሳለሁ ኢንሻአላህ።
Okay እሺ፣ እንደዛ ከሆነ አንድ ክርስቲያን አስገባ ሳላ ፕሮግራሙ መጀመሪያ አንድ ክርስቲያን አስገባና ከዛ ቀጥታ ወደ እንትናችን መልሰን አንድ
Okay አንድ አስገባና ስመለስ ኢንሻአላህ ቀጥታ እንትን ወደ ፕሮግራሙ እሄዳለሁ። ብዙም አልቆይም። እስከዚያ አንድ ክርስቲያን አስገባ።
Okay፣ ስመጣ አሳውቀኝ። እሺ ኤፍሬም ሰላም ብያለሁ።
እኔም ብያለሁ። ኢምሮን እንዴት ነህ?
ሰላም ወገናችን። ያው ርዕሱን ሰምተኸው አይደለም?
ርዕሱን ሰምቼዋለሁ። አዎ፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው ወይ ነው የሚለው አይደለ?
አይደለም ነው። እኛ ሙስሊሞች አይደለም ብለን ሙግቶች ያነሳል ያለ ነው እና እስኪ እናንሳልህና እስቲ ሀሳብህን እንስማ።
የቱ ጋ ነው ቁመን የምናየው? መጽሐፍ ቅዱስ ላይ ነው ቁመን የምናየው ወይስ በቁርአን ማየት እንችላለን?
አይ፣ በቁርአንማ እንኳን የአምላክ ቃል ሊሆን እሱ ተው፣ ቁርአን ተውና በራሱ እግር ቁርአናችንማ ነገረን እኮ የአምላክ ቃል እንዳልሆነ።
ማለት የአምላክ ቃል እንዳልሆነ ግልጽ በግልጽ ተረጋጋ፣ ተረጋጋ፣ ተረጋጋ ይምሩ።
እንደተበረዘ
የአምላክ ቃል እንዳልሆነ
አንድ ጥያቄ ነበረኝ። መጽሐፍ ቅዱስ አምላክ ቃል እንዳልሆነ አንድ prove ማድረጊያ መንገድ አለኝ እና አንድ ጥያቄ
ቆይ እንጂ ሀሳቤን ላስቀምጥ። በቃ ኢምራን እኮ ችግር በቃ አታስወራ።
ሀሳቡን ታስቀምጣለህ፣ ግን መጀመሪያ ጥያቄ ነበር፣ ፈቃደኛ ጥያቄ ለመቀበል
ሀሳቤን ላስቀምጥና ከዛ በኋላ ማድረግ ያለብንን ነገር እናደርጋለን።
ሀሳብህን ታቀርባለህ፣ ግን መጀመሪያ ጥያቄ ለመቀበል ፈቃደኛ ነህ?
በመጀመሪያ እኔ ጥያቄ ጀምሬያለሁ፣ ሀሳብ ጀምሬያለሁ። ሀሳቤን ልጨርስ።
ጠያቂ ነኝ፣ አብረህ ጠያቂ ነኝ brother። አሁን እየጠየቅ ካሉት እኔ ስለዚህ እባክህን ፈቃደኛ ከሆንክ ልጠይቅህ፣ ካልሆንክ ደግሞ ታችሁን አዳምጥና በኋላ ትገባለህ። ሀሳብ እንቀበላለን በኋላ። አሁን የጥያቄ ሰዓት፣ ጥያቄ ትቀበላለህ? መጽሐፍ ቅዱስ ላይ ጥያቄ ነበረኝ። ትቀበላለህ?
ኢምራን፣ ችግርህ ማለት ነው ሀሳብ አስጀምረህ እንኳን
ፈቃደኛ ከሆንክ በቃ ምንም ማድረግ አልችልም። ለመጨረሻ ጊዜ እጠይቅሃለሁ። እሺ brother አዳምጠኝ። ሀሳብ በኋላ ትሰጣለህ። አማርኛ አግባባ ብዬ አስባለሁ። ሀሳብ ትሰጣለህ በኋላ። አሁን ግን የጥያቄ ሰዓት ስለሆነ እኔ ኢምራን ጥያቄ ስላለ ጥያቄ ልጠይቅህ፣ ፈቃደኛ ከሆንክ ትቀበላለህ?
በርዕሱ ላይ እናውራ። ርዕሱ እኮ መጽሐፍ ቅዱስ የእግዚአብሔር ቃል ነው ወይ የሚል ርዕስ
በርዕሱ ላይ ጥያቄ አለኝ። በርዕሱ ላይ ጥያቄ አለኝ። ፈቃደኛ ለመመለስ?
ርዕስ እያስተዋወቅን ነው አይደል?
አይ ሲጀመር አንተ የገባኸው ለመመለስ አይመስለኝም። ለምን ከአራት ጊዜ በድ ሰጠው መልስ ቢኖርህ ትቀበል ነበር። ግን አሁን ራሱ ያየነው ምንድን ነው ፈቃደኛ እንዳልሆንክ ነው። ሌላ ክርስቲያን ካለ ወንድም ሳስ እስከሚመጣ መግባት ትችላላችሁ። በዚህ ዛሬ የሚነሳው ሀሳብ ከባድ እንደሆነ ገብቷቸዋል። ከባድ ሀሳብ ነው የሚነሳው ዛሬ፣ በጣም concrete የሆነ ሀሳብ ነው። ጠንከር ያለ ሀሳብ ነው የሚነሳው። Okay፣ ስለዚህ እሱን ነገር ላለመመለስ ነው። Anyway ግን የሚመለስ ክርስቲያን ካለ ወደ ላይ መምጣት ይችላል። ከሌለ ደግሞ እኛ እናወራበታለን። ከዛ በኋላ ይገባሉ ዲያቆናት፣ ከሱ ታዳምጣላችሁ ማለት ነው። I think አንድ ክርስቲያን ገብቷል፣ ግን ታችኑ እሺ ይግባ በቃ። ሲገባ ንገሩኝ። Okay፣ ኔትወርክ ይዞታል። ታች አድርጌዋለሁ። እሺ እስከዛ ወንድሞች tap tap እያደረጋችሁ ወንድም ሳላ እስከሚመጣ ድረስ። ወይም እስከዛው አንድ ሀሳብ ላንሳላችሁ። በቃ አንድ ሀሳብ ላንሳላችሁ። ሀሳብ መሰላችሁ መጽሐፍ ቅዱስ መጽሐፈ መሳፍንት አንድ ቃል አለ፣ ላንብብላችሁ። እንደዚህ ይላል። መጽሐፈ መሳፍንት ምዕራፍ 14፣ ከጥቂት ቀን በኋላ ሊያገባ ተመለሰ። የአንበሳውንም ሬሳ ያይ ዘንድ ከመንገድ ፈቀቅ አለ። እነሆ በአንበሳው ሬሳ ውስጥ ንብ ሰፍሮበት ነበረ፣ ማርም ነበረበት አለ። ሰምታችኋል። መጽሐፍ ቅዱስ ምንድን ነው ያለው? በአንበሳ ሬሳ ላይ ማር፣ ይሄ ንብ ማር እየሰራ በየት ሀገር ነው? ምን አይነት ጸሐፊ ነው ያጀማ? ምን አይነት ጃሂል የሆነ ጸሐፊ ቢሆን ነው ንብ የሞተ እንስሳ እንትን ያደርጋል ብሎ የሚያወራው? እንደምናውቀው የሞተ እንስሳ ላይ ዝንብ ነው የሚመጣው፣ ዝንብና ትል ነው የሚመጣው እንጂ ንብ እዛ ምን ያደርጋል? ግን ጸሐፊ ምንድን ነው ያለው? ንብ መጥቶ እዛ ላይ ማር እየሰራ ነው የሞተ ስጋ ላይ። ምን አገናኛቸው? ሲጀመር ንብ እኮ ወደዛ ቦታ አይደርስም። እና ምን አይነት ጸሐፊ ነው ጀማ? ገና በዚህ ስንጀምር ድንግጥ እላለሁ። ይሄ ጥቅስ ሳየው በጣም ይገርማል። አስቡት፣ በየት ሀገር ነው ንብ እንትን ላይ አንበሳ ላይ ንብ ማር የሚሰራው? እና ቤትም ሀገር አያውቅም። ንብ ሲጀመር አበባ ነው የሚቀስመው። ንብ እንደምናውቀው አበባ ነው የሚቀስመው እንጂ ቆሻሻ ነገር አይነካም። ራሱ ንብ እንደምናውቀው ዝንብ ነው ይሄን የሚያደርገው። ግን መጽሐፉ ማለት አይታችሁ በአንበሳው ሬሳ ውስጥ ንብ ሰፍሮበት ነበር፣ ማርም ነበረበት አለ። በአንበሳ አስክሬን ውስጥ ንብ ገብታ ማለት ነው። ከዛ ማር ሰርተው ንቦቹ። እና ጸሐፊው ከሳይንስም ሆነ ከ reality የሌለ ነገር እንደሚያወራ በዚሁ እንገነዘባለን ማለት ነው። ይሄ ማለት መሰላችሁ በጣም በሆነ logic ላንሳላችሁ እና ምሳሌ አንበሳ ሞቶ አንበሳ ውስጥ አይጥ ነበር ብሎ እንደማለት ነው። አንበሳ ሞተና ወይም ደግሞ ነብር ሞተና ነብር ውስጥ አይጥ ተገኘ፣ አይጥ ውስጥ እንትን እየኖረ በቃ አይጥ ይመጣል ብሎ ቢወራ ይመጣል? አይጥ የሞተ አንበሳ ላይ ምን ያደርጋል? አይመጣም። ግን ጸሐፊውን እንዳያችሁት ምንድን ነው ያለው? የሞተ አንበሳ ላይ ንብ ማር እየሰራች ነው ብሎ ይዘግባል። ገና ስንጀምር ማለት ነው። እና ይሄ ትንሽ ከበድ ይላል። ወንድሞች ሀሳብ ካላችሁ ስጡ፣ ከሌለ ደግሞ ኢንሻላህ ቀጥታ ወደ ፕሮግራሙ እንገባለን። ወንድም ሰላ ከተመለስክ፣ እንዲሁም ወንድም ኢብራሂም፣ አሊ፣ ሀዊ ሀሳብ ካለ ተፈደሉ።
እኔ ይህን ጥቅስ አይቼው አላውቅም ልበል እንዴ እንደ ክርስቲያኖቹ። አይ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥቅስ በጣም አይ ገራሚ ነው። አቅል ራሱ የማይቀበለው አይነት ነገር ነው። እኔ አሁን የሰማሁት ራሱ ወአለይኩም ሰላም ወረሕመቱላህ አቅል አይቀበለውም ይሄ ሲጀመር። ሁለተኛ ደግሞ እንግዲህ በቃ የሆንላቸው እንኳን ብትል የአጽም ላይ መቼም ንብ መታ እየሸተታትም ቢሆን ይሄ መጥፎ ቦታ ላይ ትኖራለች ብሎ የሚገምት ሰው ካለ ያው ይሄ እንግዲህ ወይ ትምህርት በመስኮት ነው ወይም ያልተማረ ነው ወይም ይሄ አቅሉን የሳተ ሰው ነው ብዬ ነው የማስበው እንጂ ይሄ ነገር ጥቅሱ በጣም ይከብዳል። ይሄ ዝንብ ወይ ትል ወይ ምናምን ነው። ግን ያው Bible የፈጣሪ ቃል ነው ብሎ ለመቀበል ከሚያዳግቱ ጥቅሶች መካከል አንደኛው ይሄ ነው። ሌሎችም አሉ ብዙ መጥቀስም ካለብን መጽሐፍ ምንድነው የቅዱስ ለመባል ራሱ መስፈርት አለው። አንደኛ የፈጣሪ ንግግር ብቻ እና ብቻ መሆን ነው ያለበት። የሰው ቃልም መጨመር የለበትም፣ መቀነስ የለበትም ነው። ያው በኋላ ላይ በደንብ በሰፊው ታወሩታላችሁ እና ያው ሀሳብ የምናመጣበታለን እና ግን ይሄ እንደዚህ አይነት የሰው ንግግሮች ይሄ ምሳሌ እየተሰጠ ምን እያለ ምናምን ነው እየተባለ የሰው እጅ የገባበት ነገር ያው የፈጣሪ ቃልን ያሳጣል። ይሄ ይዘቱን የሚያሳጣ ነገር ነው። ሌሎችም ጥቅሶችም ሲመጡ እናየዋለን ኢንሻአላህ። ያው ወንድም ኢምራንም ብዙ ስላለ ወንድም ሳላህም ጋር ያንን እስቲ እናየዋለን። ምንድነው በሳይንሱም በምኑም በምኑም የማይመስል ነገር ያው ተረቱም ይባላል የማይመስል ነገር ለሚስትህ አትንገር ነው እና እስቲ እናየዋለን ኢንሻአላህ። እስቲ ብዙዎች የተናገሩትንም እኛም እንደሰማ ነው። ይሄን ምንድነው መልካም መልካም ሆኖ ታየኝ አይነት ጽሁፍ በጣም ይከብዳል እና ነገሩ ቀባሪ ያው ምንድነው ለሰው መጥፎ ነገር እንደማሰብ ነው። ይሄ አሁን ክርስትናን ተቀበሉ ሲባል መጽሐፍ ለምሳሌ ክርስትና ላይ አሁን አንድ ሰው ሙስሊም ይሁን ሲባል ማነው እስልምናን ተቀበለ ሲባል የትኛውን ቁርአን አይባልም። አንድ ቁርአን ነው ያለው። ክርስትና ላይ ግን የትኛውን ነው የሚቀበለው? ለምሳሌ ኦርቶዶክስ አለ 81፣ ፕሮቴስታንት 66 አለ፣ የካቶሊክ 73ቱ አለ። እስቲ የትኛውን ነው የሚቀበለው? ይሄ ራሱ አንድ ጥያቄ ነው የሚፈጥርብን። የፈጣሪ ቃል እንደዚህ ተበታትኖ አለ ወይ ነው እና ያው ብዙ እንሄድበታለን ኢንሻአላህ። እህቶች ወንድሞቼ ቀጥሉ።
Okay፣ ጀዛከላህ ሳላህ። I think ኔትወርክ አስወጥቶት ነው። ኢንሻአላህ እስከዛው ልጀምርላችሁ ወይስ ልጀምርላችሁ መሰለኝ። እስከዛው ልጀምርላችሁ እና ኢንሻአላህ ሳላህ ሲመጣ ፕሮግራማችን እንጀምራለን ማለት ነው።
ከስር ሰላም አለይኩም ይሰማል ይምራል።
ወአለይኩም ሰላም ይሰማል። ዘህሩ።
ከስር ተቆጣጠሩ።
Okay፣ moderator ኦች አሉ። ለአንቺም ልስጥሽ። ቆይ moderator ያው
እኔም ስጠኝና ታችም እኔ ታችም ስለመሆን ኢንሻአላህ ከቆጣጠራቸው
Okay፣ እሺ። Yeah፣ ሰጥቻለሁ። I think ቆይ ሞላ። Okay፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ እወርዳለሁ። አብሽር ኢብራሂም፣ ኢብራሂም አንተ ትቀመጣለህ።
ኢብራሂም አትወረድ፣ አኺ አሊም አትወረዱ፣ ችግር የለም ቦታ አለ። ሳላ ሲመጣ ኢንሻአላህ።
ኢምሩ ይወርዳል።
እኔ እወርዳለሁ፣ ችግር የለውም።
ችግር የለውም።
ኧረ ቆይ እንዴ።
ይወርዳል።
ቆይ ረጋ በይ።
300 ምናምን ሳለን ሁላችንም copy link እናደርግ። እሺ፣ ይሄ account report እየተደረገ ስለሆነ ሁላችንም copy link ብቻ አትውጡ። Comment እንዝጋና copy link ብቻ እናደርግ። Tap tap አታደርጉ። እሺ።
ኢንሻአላህ።
አሱ ነይ ግቢ። እሺ ኢምራን መልሶቻችን ይወርዳል። ነይ ግቢ።
Yeah፣ እኔ መውረድ እችላለሁ። Okay፣ ሳላ I think አልተመቸውም እና እስከሚመጣ ድረስ ኢንሻላህ አልጀምር እኔ ፕሮግራሙን ቀጥታ እንገባለን ማለት ነው። ኢብራሂም እና የተዘጋጁ እሺ፣ ደቂቃ ወስዳችሁ ታወራላችሁ። ያው ርዕሱን ነግሬያቸው ደግሜ ያልነግራችሁም ስለ መጽሐፍ ቅዱስ ነው። እኔ more focus አድርጌ የምነግራችሁ መጽሐፍ ቅዱስ እንዴት እንደሚጋጭ ነው። እንግዲህ አንድ መጽሐፍ እርስ በርሱ የሚላተም ከሆነ የአምላክ ቃል ሊባል አይችልም ማለት እርስ በርሱ የማይስማማው ከሆነ መቼም የአምላክ ቃል ሊባል አይችልም በየትኛውም መስፈርት እንደምናውቀው። ስለዚህ አሁን የማሳያችሁ ምንድን መጽሐፍ ቅዱስ እርስ በርሱ እንደማይስማማና እርስ በርሱ እንደሚጣረስ አሳያችኋለሁ ማለት ነው። Okay፣ ቀጥታ ወደ ፕሮግራሙ ልግባ። ያው መጽሐፍ ቅዱስ እንደሚጋጭ በጣም ብዙ ማስረጃዎች አሉ። ግን ከእነሱ መካከል ከዛ ለየት ያሉ አንድ ሁለት ላንሳላችሁ። የመጀመሪያው መሰላችሁ አንድ ታሪክ አለ። እርሱም ምንድነው? እስራኤላውያን ደግሞ አይሁዳውያን ተማርከው ነበር እና ከምርኮ ሲመለሱ ታሪክ አለ። ተማርከው ተገለው ነበር እና ሲመለሱ ከምርኮ ማለት ታሪክ አለ። ምሳሌ ብትመለከቱ መጽሐፈ ዕዝራ ምዕራፍ 2 ቁጥር 1 እንደዚህ ይላል። ወደ ሀገራቸው የተመለሱ የአይሁድ ስም ዝርዝር፣ ወደ ሀገራቸው የተመለሱ የአይሁድ ስም ዝርዝር። ስለዚህ ወደ ሀገራቸው የተመለሱ አይሁዶች ነበሩ። Okay፣ ስለ እነሱ ሲያወራ መጽሐፈ ዕዝራ ተመልከቱ። የበጓይም ልጅ 2056 ነበሩ አለ። ስንት ነበሩ አለ? የበጓይ ልጆች 2056 ሰዎች ተመለሱ ወደ እስራኤል ብሎ ይናገር። ይሄ የተናገረው ማነው? መጽሐፈ ዕዝራ እንዳትረሱ። የሚገርመው part መሰላችሁ መጽሐፈ ነህምያ መጣና ምን አለ? ያው ተመልከቱ ሲዘረዝር ምና ወደ ስለ አይሁዳውያን ስታሪክ ምና ተመልከቱ። እዚህ ጋር የበጓይ ልጆች 2066 ናቸው አለ። 2067 ናቸው አለ። አያችሁ አይደል? ቅድም ስንት ነበሩ? እዚህ ጋር 2056 ነበሩ። እዚህ ጋር ስንት ናቸው? 2067 ናቸው። እና የትኛው ትክክለኛው? የትኛው ትክክለኛው? Okay፣ በግልጽ እየተቃረነ ስለሆነ ማለት ነው። እና እንዴት ብሎ እንደዚህ ሊጋጭ ይችላል? ጸሐፊው ያው ቢለያይም መጽሐፉን አንድ መጽሐፍ ነው እንደምናውቀው። ስለዚህ እንዴት ብሎ ሊጋጭ ይችላል? የመጀመሪያ ጥያቄያችን። ሁለተኛ ደግሞ ኢየሱስ የእስራኤል ዙፋን ላይ ይቀመጣል? የዳዊት ዙፋን ላይ ይቀመጣል ወይስ አይቀመጥም? ይቀመጣል የሚል ክርስቲያን ካለ surprise አለን። እርሱም መሰላችሁ ተመልከቱ፣ እንደዚህ ይላል። ምሳሌ የሉቃስ ወንጌል ላይ መልአኩም እንዲህ አላት ለማርያም፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ከአንቺ የሚወለደው ቅዱስ የልዑል የእግዚአብሔር ልጅ ይባላል አለ። ከዛ ቀጥሎ ጌታ አምላክም የአባቱን ዙፋን ያወርሰዋል ብሎ ይናገራል። ታውቁታላችሁ ታሪኩን። ስለዚህ ኢየሱስ የዳዊትን ዙፋን እንደሚወርስ ያዙልኝ። ሉቃስ ላይ አለ። ኢየሱስ የዳዊትን ዙፋን እንደሚወርስ ተስማማ። በዚህ ተስማማ። ወደ ቀጣይ ስመጣ ተመልከቱ፣ አንድ ታሪክ እናገኝ። ተመልከቱ የማቴዎስ ወንጌል ምዕራፍ 1። አሞጽም አለ ኢዮስያስን ወለደ። ኢዮስያስን ከባቢሎን ምርኮ በኋላ ኢኮንያንን ወንድሞችን ወለደ አለ። ስለዚህ አሞጽ ማን ወለደ? ኢዮስያስን ወለደ። ደረሱልኝ። ይህን ይዘን ወደ ትንቢተ ኤርሚያስ ስንሄድ ተመልከቱ እንደዚያ። ስለዚህ ስለ ይሁዳ ንጉሥ ስለ ኢያቄም እግዚአብሔር እንዲህ ይላል። ኢያቄም እዚህ ጋር ያለው ማለት ነው። ተመልከቱ ስለ እሱ ምን ያለ ኢያቄም ማለት ታውቃላችሁ የኢየሱስ ዘር ላይ እሺ፣ እንዲህ ይላል፣ በዳዊት ዙፋን ላይ ተቀማጭ አይኖርለትም፣ ሬሳውን በቀን ለትኩስ በሌሊትም ለውርጭ ይጣላል አለ። ሰምታችኋል በደንብ ምንድን ነው ያለው? ስለዚህ ስለ ይሁዳ ንጉሥ ስለ ኢያቄም ነው የሚያወራው። ኢያቄም ኢየሱስ ዘር ላይ እንዳለ እናውቃለን። ያው እዚህ ጋርም አለ ኢያቄም ኢየሱስ ዘር ላይ እንዳረሱ። እሺ፣ ኢያቄም ኢየሱስ ዘር ላይ ካለ ምን ተመልከቱ፣ እዚህ ጋር በዳዊት ዙፋን ላይ ተቀማጭ አይኖርለትም አለ። ከእሱ ዘር የዳዊት ዙፋን ላይ የሚቀመጥ የለም አለ። የዳዊት ዙፋን ላይ የሚቀመጥ የለም አለ። ስለዚህ ምን ተረዳን? የዳዊት ዙፋን ላይ ከኢያቄም የሆነ ዘር እንደማይቀመጥ ተረዳን። ግን መጽሐፍ ቅዱስ ራሱ ምን ይላል? ኢየሱስ የኢያቄም ዘር ነው። ደግሞ የሚገርመው ነገር ምንድነው? ኢየሱስ የዳዊት ዙፋን ላይ ይቀመጣል ይላል። አያችኋ? ስለዚህ እርስ በእርሱ ራሱ ታሪኩ አይስማማም ነው። Otherwise ኢየሱስ ንጉስ አይደለም መንገስ የለበትም ትላላችሁ፣ ወይም ደግሞ ትንቢተ ኤርሚያስ ዋሽቷል ትላላችሁ። ሁለቱ ወደ አይሆኑም። ሁለቱም መውረዳችሁ ለምን ቃል በቃል አንደኛው ይቀመጣ አንደኛው አይቀመጥም ስለሚል። ስለዚህ ክርስቲያን ወገኖቻችን ኢየሱስን እንደምትመርጡት ተስፋ አደርጋለሁ። ኢየሱስን ወዳችሁ ኢየሱስን የምትመርጡ ከሆነ ግን ማድረግ አለባችሁ፣ ይሄን መጽሐፍ ትንቢተ ኤርሚያስን ቀዳችሁ ማውጣት አለባችሁ። ለምን ምን የሚል ነገር አለ? ከእሱ ዘር በይሁዳ ዙፋን ተቀማጭ አይኖረውም ስለሚል ቀዳችሁ ታወጣላችሁ ማለት ነው። አያችኋ? ስለዚህ ከባድ ወጥመድ ትገባላችሁ ነው point ኡ። ወንድም ሰዓት ተመልሳል።
Yeah፣ ሰላም አለይኩም ተመልሻለሁ። ኢምራን እሰማለሁ።
ወአለይኩም ሰላም ወረሕመቱላህ ትሰማለህ?
አይ እንግዲህ ኢንሻላህ ፕሮግራሙን ጀምረነዋል። እንግዲህ የዛሬው ርዕሳችን ሁላችሁም እንደምታውቁት መጽሐፍ ቅዱስ የአምላክ ቃል ነው ወይስ አይደለም የሚል ነው።
የአምላክ ቃል ካልሆነ የአምላክ ቃል የማይሆንበት ደግሞ ምክንያቶች ምንድን ናቸው እንግዲህ የሚል ጥያቄ ነው። እስኪ አንዴ ኢምራን ትልቁ ላይ አድርገኝና ኢንሻአላህ አንድ ሁለት የማሳያችሁ point ኦች አሉ። እሺ።
ቆይ ደቂቃ ልጀምርና ጀምር ከዚህ በኋላ ሳለ ወይስ ደቂቃ ይቅር?
ያ ደቂቃ ያዝልኝ።
Okay። 5 ደቂቃ አለ። ቀጥል።
Okay፣ ቢስሚላህ። እንግዲህ መጽሐፍ ቅዱስ የአምላክ ቃል የማይሆንበት ምክንያት ምንድን ነው? ወይ ደግሞ እኛ ሙስሊሞች እንደ አምላክ ቃል የማንቀበልበት ምክንያቶች ምን ምን ናቸው የሚል ነው። ስለዚህ አንድ ሁለት point ኦችን ላስቀምጥላችሁና ከዛ detail ገብተን ደግሞ የምናይ ይሆናል ኢንሻአላህ። So የመጀመሪያው point መጽሐፍ ቅዱስ የአምላክ ቃል እንዳልሆነ እንግዲህ prove ከሚያደርጉልን point ኦች መካከል አንዱ ምንድን ነው? አምላክ ላይ ያለው እሳቤ ነው። እንግዲህ መጽሐፍ ቅዱስ አምላክ ላይ ያለው እሳቤ ማለትም ስለ አምላክ የሚገልጻቸው ገለጻዎች መጽሐፉ ከአምላክ እንዳልሆነ ያስረዳል። አንድ መጽሐፍ የአምላክ ቃል ነው ከተባለ ስለዚያ አምላክ የሚናገረው ነገር እውነተኛ መሆን አለበት። Okay፣ መጽሐፉ የአምላክ ቃል ከሆነና ከተባለ ስለ አምላክ እሳቤ የሚናገረው ነገር ሁሉ እውነት መሆን አለበት፣ ትክክለኛ መሆን አለበት። አምላክን በተገቢ ሁኔታ መግለጽ አለበት። አንድ መጽሐፍ አምላክን በተገቢ ሁኔታ ካልገለጸ መጽሐፉ ጥያቄ ውስጥ ይገባል ነው። Okay፣ አምላክን የሚያንቋሽሽ ከሆነ፣ አምላክን የሚሳደብ ከሆነ፣ ስለ አምላክ የሚናገረው ነገር ለጆሮ የሚቀፍ ከሆነ መጽሐፉ ከአምላክ ነው ወይስ አይደለም እንድንል እንግዲህ ያደርገናል ነው። Okay፣ ቃሉ የአምላክ ከሆነ ስለ አምላክ የምናገኘው ነገር እውነተኛና ትክክል መሆን አለበት ነው። ይህንን ወደ መጽሐፍ ቅዱስ ስናመጣ ግን መጽሐፍ ቅዱስ ላይ አምላክ እንግዲህ እንደምታውቁትና ከዚህ አስቀድሞ በርካታ part ኦች ወይ ደግሞ ክፍሎች ላይ እንዳየነው ስለ አንዱ አምላክ የሚናገረው ነገር በጣም የሚዘገንን ነው። ስለ አንዱ አምላክ የሚገልጻቸው ገለጻዎች ለአንድ የተከበረ ሰው አይደለም ለአምላክ የተከበረ ሰው እንኳን fit የሚያደርግ አይደለም። ስለዚህ ከዚህ ተነስተን መጽሐፉ አምላክን በተገቢ ሁኔታ የማያከብረው ከሆነ እና የማይገልጸው ከሆነ የአምላክ ቃል መሆኑ ጥያቄ ውስጥ የሚገባ ይሆናል ነው። የመጀመሪያው point እሱ ነው። ሁለተኛው point ደግሞ ምንድን ነው? ስለ ጸሐፊዎቹ ነው። Okay፣ ጸሐፊዎቹን በተመለከተ መጽሐፉ የሚገልጸው ገለጻ ምን ያህል እውነት ነው፣ እንዴት ደግሞ ይገልጻቸዋል የሚል ነው። Okay፣ መጽሐፍ ቅዱስ የተጻፈው በነቢያት እንደመሆኑ ነቢያትን በተመለከተ ምንድን ነው የሚለው የሚል ነገርም ይታያል። ለምሳሌ አሁን መጽሐፍ ቅዱስ ላይ ካሉ ጽሁፎች መካከል አንዱ የትኛው መጽሐፍ ነው ብለን ከጠየቅን የዳዊት መጽሐፍ ነው። Okay፣ ወይ ደግሞ መዝሙረ ዳዊት የሚባል ነው። መጽሐፍ ቅዱስ ዳዊትን በተመለከተ ምንድን ነው የሚለው ስንል፣ ዳዊትን በተመለከተ ምን ብሎ ነው የሚገልጸው ስንል ዳዊት ዝሙተኛ መሆኑን፣ ነፍሰ ገዳይ መሆኑን በርካታ ነገራቶች ይናገራል። ስለዚህ ከዚህ ተነስተን መጽሐፉ በትክክል በእነዚያ ነቢያት እንዳልተጻፈ እንግዲህ የምንረዳ ነው። ወደ አምስት መጽሐፍቶችን እንደጻፈ የሚታመነው ሰለሞን ደግሞ የሚሰራቸው አስጸያፊ ነገራቶች መጽሐፉን ይበልጥ እንድንጠራጠር ያደርገናል። ለምሳሌ አሁን ሰለሞን ጣዖት አምላኪ መሆኑ መጽሐፍ ቅዱስ ላይ ተቀምጧል። ምንድነው እሱ? ጣዖት አምላኪ ነው ማለትም አምላክን እግዚአብሔርን ትቶ ሌሎች አማልክትን ሲያመልክ እንደነበረና ወደዛ የተዘነበለ መሆኑን መጽሐፍ ቅዱስ ይናገራል። ስለዚህ ጸሐፊው ጣዖት አምላኪ ከሆነ okay ከመሰረቱ መጽሐፉ እንዴት ነው የአምላክ ቃል ሊሆን የሚችለው ነው። ጸሐፊው ዝሙተኛ ከሆነ መጽሐፉ እንዴት የአምላክ ቃል ሊሆን ይችላል ነው። ስለዚህ ሁለተኛው point ምንድነው? መጽሐፍ ቅዱስ የአምላክ ቃል እንዳልሆነ የምናውቀው ጸሐፊያኑን ወይ ደግሞ author ኦቹን በተመለከተ ነው። የጻፉ አካላት ምን ያህል inspired ናቸው የሚል ነገር ይታያል። የእነሱ inspiration በትክክል ከአምላክ ካልሆነ እና ተግባራቸው ጽሁፋቸውን የማይገልጽ ከሆነ፣ okay፣ ተግባራቸው ጽሁፋቸውን የማይገልጽ ከሆነ መጽሐፉን ይበልጥ እንድንጠራጠር ያደርገናል ነው። Okay፣ ጣዖት አምላኪና ዝሙተኛ የጻፈው መጽሐፍ ብትሰጠኝ ቶች ይጠቀሳሉ ነው። ተጨማሪ point ኦች ደግሞ ምንድን ናቸው የሚል ነገር ልናነሳ ይገባል። እነዚህ ብቻ ናቸው? በፍጹም አይደለም። Okay፣ ሌሎች point ኦችም ደግሞ አሉ። እንደ ነጥብ 3 የምናየው በኋላ አንድ በአንድ detail የምንሄድበት ይሆናል። በተለይ ደግሞ ሶስተኛው point ላይ ትኩረት አድርጌ የሚሄድላችሁ ይሆናል። ሶስተኛው point ምንድን ነው? መጽሐፉ እንግዲህ corrupt የሆኑ ናቸው። የአምላክ ቃል እንዳይሆኑ ከሚያደርጋቸው point ኦች መካከል አንዱ corruption ወይ ደግሞ ታህሪፍ የሚባል ጽንሰ ሀሳብ ነው። ታህሪፍ ምንድን ነው ካላችሁኝ መጽሐፉ historically እንግዲህ በታሪክ በጣም ግልጽ በሆነ way ራሳቸው ሊቃውንቶቻቸው እንዳመኑት መጽሐፉ የሰው እጅ ሲገባባቸው እንደነበረና እንደፈለጉ ቄሶቻቸው ወይ ደግሞ ከላይ በኩል ስልጣን ያላቸው አካላት መጽሐፍቶቹ ላይ እንዳሻቸው ሲበርዙ ሲቀንሱ እንደመጡ እንግዲህ ታሪክ በደንብ ይናገራል። እነዚህን ታሪኮች የምናይ ይሆናል። ስለዚህ የመጽሐፍ ቅዱስ corruption እና ታህሪፍ የሰው እጅ እንደገባባቸው የሚያሳዩ point ኦች መጽሐፉን እንደ አምላክ ቃል እንዳንቀበል ከሚያደርጉን ነጥቦች መካከል ሶስተኛው ነው። አራተኛው contradiction ነው። Contradiction ማለት ግጭት ማለት ነው። Okay፣ ግጭትና የእርስ በእርስ ተፋልሶ። ቁርአን ምንድን ነው የሚለው መሰላችሁ? ይህ መጽሐፍ ከአላህ ባይሆንና ከሌላ አካል ቢሆን ኖሮ በውስጡ ብዙ ግጭቶችን ታገኙ ነበር ይላል። መጽሐፉ ከአላህ ስለሆነ ግን በውስጡ አንድም ግጭት ሊኖር አይችልም አለ። መጽሐፍ ቅዱስ ውስጥ ግጭት የሚገኝ ከሆነ፣ okay፣ እርስ በርስ contradict የሚደራረግ መጽሐፍ ከሆነ መጽሐፉ divine እንዳልሆነ በቀላሉ የምንረዳበት እውነታ ነው። ስለዚህ እነዚህ እንግዲህ ሰዓቱን ስላለቀ point ኦችን ጨምርላችኋለሁ። አላኩል ያህል እነዚህን detail ሄደን የምናይ ይሆናል። ባረከላሁ ፊኩም ጀዛኩሙላሁ ኸይራ።
ጀዛከላ ሳላህ፣ ገልጸኸዋል በደንብ። ያው ከአራቱ point ኦች ያለ እኔ የማሳያችሁ ምንድን ነው? አንደኛ ጸሐፊዎቹ የጻፉት ጽሁፍ ምንድን ነበር፣ ምን አይነት ጽሁፍ ይጽፉ ነበር የሚለውን ነገር እንመለከታለን። እሱም በኋላ አሳያችኋለሁ ምን አይነት ጽሁፍ እንደሚጽፉ ብዙ ነገሮች ይነሳሉ። ኢንሻአላህ እሱ ላይ ደቂቃ ላስጀምር አንዴ። Okay፣ አልሐምዱሊላህ ወከፋ። ከእሱ ቀጥሎ ደግሞ ምን አሳያችኋለሁ? ግጭት አሳያችኋለሁኝ። ከግጭቱን ጀምርና ከዛ ደግሞ እንቀጥላለን ማለት ነው። ያው መጀመሪያ ያነሳሁላችሁ ግጭት አለ። መጽሐፍ እርስ በርስ የሚጋጭ ከሆነ አምላክ ቃል ሊሆን አይችልም። ቅድም ሳላ ገልጾላችኋል። ቁርአን እንደዚህ ይላል፣ ወለው ካነ ሚን ዒንዲ ገይሪላህ፣ ይሄ ቁርአን ከአላህ ውጭ ሆኖ ቢሆን ኖሮ እርስ በእርሱ ይጋጭ ነበር። ስለዚህ አምላክ ቃል እርስ በርሱ አይጋጭም። ግን ወደ መጽሐፍ ቅዱስ ስንመጣ እርስ በእርሱ አይስማማም፣ ይጣረሳል። ቅድም አንድ ጠቅሼላችሁ ሀሳቡን ደግሜ ልንገራችሁ። ሀሳቡን መሰላችሁ በክርስትና አስተምህሮ የሉቃስ ወንጌል ላይም አለ። ምን የሚል ታሪክ ነው? ኢየሱስ የእስራኤል የዳዊት ዙፋን ላይ ይቀመጣል አስተምረዋል። የዳዊት ዙፋን ላይ የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ አለ። የልዑል ልጅ ካለ በኋላ እግዚአብሔር አባቱ የዳዊትን ዙፋን ይሰጠዋል። ስለዚህ ኢየሱስ የዳዊት ዙፋን እንደሚቀመጥ የታወቀ እንደዚህ ይነግሳል የሚል አስተምሮ አለ። ግን ደግሞ ወደ ኢየሱስ ዘ ስንመጣ አንድ ሰው እናገኛለን። እሱም ማነው? ኢያቄም የሚባል ሰው አለ እዚህ ጋር። ይህን ሰው ያዙልኝ። ይሄ የኢየሱስ የቅድም ቅድመ አያቱ ነው። ወደዚህ ሰውዬ ስንመጣ እግዚአብሔር ስለዚያ ሰውዬ ሲያወራ ምን አለ? ትንቢተ ኤርምያስ ምዕራፍ 16 ቁጥር 30 ላይ ምን አለ? ስለዚህ ስለ ይሁዳ ንጉሥ ስለ ኢያቄም አለ። ስለ ኢያቄም ሲያወራ ምን አለ? እሺ፣ ኢዮአቄም እግዚአብሔር እንዲህ ይላል። ኢዮአቄም የሚያወራው እግዚአብሔር እንዲህ ይላል፣ በዳዊት ዙፋን ላይ ተቀማጭ አይኖርለትም አለ። በዳዊት ዙፋን ላይ የሚቀመጥ የለለትም ከሱ ዘር የሚሆን አለ። ስለዚህ ከኢዮአቄም ዘር ዳዊት ዙፋን ላይ የሚቀመጥ የለም። ይሄን ካለም በኋላ ግን ወደ መጽሐፍ ቅዱስ ስንመጣ ኢየሱስ ይቀመጣል ይላል። አያችኋ? ስለዚህ ተጋጨ ማለት ነው። ስለዚህ ክርስቲያኖች ሁለት ሁለት ምርጫ አላቸው። አንደኛ ምርጫ ምንድን ነው? ኢየሱስ አይነግስም፣ ንጉስ አይደለም ትላላችሁ። አንደኛ። ሁለተኛ ምርጫ ደግሞ ይሄ ጥሩ ምርጫ ይመስላል። ኢየሱስ የምትወዱ ከሆነ ምን ታደርጋላችሁ? እንቀበላለን፣ ግን ደግሞ ኤርሚያስን መካድ አለባቸው። ኤርሚያስን መጽሐፍ መቀበል የለባቸውም። ለምን? የኤርሚያስ መጽሐፍ ኢየሱስ ዙፋን ላይ አይቀመጥም የሚል ሀሳብ ስለሚኖረው ማለት ነው። የመጀመሪያው ግጭት ይሄ ነው። ሁለተኛው ግጭት ደግሞ መሰላችሁ ወደ ወንጌሎች ስንመጣ ኢየሱስ እንደምናውቀው አንድ ታሪክ አለ። ተሳድቦ ነበር ኢየሱስ፣ ሰዎች ተሳድቦ ነበር ኢየሱስ። ታሪኩን መሰላችሁ አንድ ሴት መታ ለመነችው፣ ልጄን ፈውስልኝ ብላ ለመነችው። እዚህ ታሪክ ላይ ተመልከቱ። እዚህ ታሪክ ላይ ሲያወራ የማቴዎስ ወንጌል ምን አለ? እነሆ ከነዓናዊት ሴት ከአገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄ ጋኔን ክፉኛ ይዞታል ብላ ጮኸች አለ። እንዳትች ከነዓናዊ ሴት እንዳለች ከነዓናዊ ሴት እንደሆነች አለ። ስለዚህ ልጅቱ ሴትዮቱ ከየት አገሯ ከነዓናዊ ናት። ይሄን ካለ በኋላ ራሱ መጽሐፍ ቅዱስ የማርቆስ ወንጌል ምን ተመልከቱ። ሴቲቱ አለ ግሪክ ትውልዷም ሲፎንቅያ ሲፎኒ ምናምን ካለው ነበረች አለ። ከልጇ ጋኔን ያውጣላት ዘንድ ለመነችው። ታሪኩ አንድ አይነት ታሪክ ነው። እዚህ ጋር ምን አለ? እዚህ ጋር ግሪክ ነው። እዛ ጋር ደግሞ ማን አለ? ከነዓናዊ ነው ያለ። ጥያቄያችን ምንድነው? የትኛው ትክክል ነው? እሺ፣ የማቴዎስ ወንጌል ካላችሁ የማርቆስ ወንጌል ሊዋሽ ነው። የማርቆስ ወንጌል ካላችሁ የማቴዎስ ወንጌል ሊዋሽ ነው። ስለዚህ አያችሁ መጽሐፋችሁ ክርስቲያን ወገኖቻችን እርስ በርሱ አይጣጣምም፣ እርስ በርሱ አይስማማም ማለት ነው። ግጭቶች ይጨምርላችኋለሁ። ከእሱ በፊት ግን እስቀድም ያነሳሁት ሀሳብ አለ። ወደ እሱ ሀሳብ እሱን መሰላችሁ መጽሐፍ ቅዱስ ዝንብ አንበሳ የሞተ አንበሳ ላይ ይመጣ ብሎ ይናገራል። አስባችሁታል? የሞተ አንበሳ አለ። የሞተ አንበሳው ላይ ዝንብ ሲመጣ በየትኛው ታሪክ ነው እንደዛ ሆኖ ይመጣ? አያውቅም። ዝንብ ሲጀመር የሚኖረው ማር ያለበት ይሄ አበባ ያለበት ቦታ እንደምናውቀው። ግን መጽሐፈ መሳፍንት ምንድን ነው ተመልከቱ። ከጥቂት ቀን በኋላ ሊያገባ ተመለሰ፣ የአንበሳውም ሬሳ ያይ ዘንድ ከመንገድ ፈቀቅ አለ። እነሆም በአንበሳው ሬሳ ውስጥ ንብ ሰፍሮበት ነበር አለ። ማር ነበረበት አለ።
የአንበሳው ላይ የአንበሳው የሞተው አንበሳ የሬሳው ላይ ምን ነበር አለ? ማር ንብ ነበር አለ። ይሄ ሆኖ አያውቅም በተአምር። የሞተ አንበሳ ላይ ዝንብና ትል ነው እንጂ የሚመጣው ንብ አይመጣም በተአምር። ግን የመጽሐፍ ቅዱስ ጸሐፊ ካለማወቁና ከጅህልናው የተነሳን ብሎ ጻፈ። ማር ይሄን ዝንብ ይሄ sorry ንብ sorry ንብና ማር አንበሳ ውስጥ የሞተ አንበሳ ውስጥ አለ ይላል። አስባችሁት? አንበሳ ሙቶ ከዛ በስብሶ እየሸተተ ንብ ስመጣ ማለት ነው። ያስቃል። ግን መጽሐፍ ቅዱስ ይሄን ያስተምራል ማለት ነው። እንዲሁም ደግሞ ዘፍጥረት እንዴት ተመልከቱ። ዘፍጥረት ምዕራፍ 1 ቁጥር 10 ላይ እግዚአብሔርም የብሱን ምድር ብሎ ጠራው፣ የውሃ ማከማቻውን ባህር አለው ካለ በኋላ እግዚአብሔርም ምድር ዘንድ የሚሰጥ ሳርን ቡቃያን በምድር ላይ እንደ ወገኑ ዘሩ ያለበትን የሚያፈራ ዛፍን ታበቅል ዘንድ አለ፣ እንዲሁም ሆነ አለ። ሳላህ አለ አንድ ጥያቄ ልጠይቅህ።
Yeah, አለውኝ።
ሳላህ እሺ፣ እንትን ለመብቀል እጽዋት ለመብቀል ምን ያስፈልጋቸዋል? ተክሎች ለመብቀል ምን ያስፈልጋቸዋል?
የፀሐይ ብርሃን።
አንደኛ፣ ሁለተኛ አፈር፣
ሌላ ውሃ።
አፈርና ውሃ፣ ሶስት ነገሮች ያስፈልጋቸዋል አይደለ? ግን ከነዚህ አንዱ ካልተሟላ አያድግም አይደለ? ቡቃያ ከነሱ አንዱ ካልተሟላ
በትክክል አያድግማ።
ማሻአላህ። ግን መጽሐፍ ቅዱስ የሚያስቀው መሰላችሁ? እዚህ ጋር ቡቃያ የበቀለው ፀሐይ ከመፈጠሯ በፊት ነው። አስበኋል? ፀሐይ ሳትፈጠር ቡቃያ ተገኘ። ፀሐይ መቼ ተፈጠረ? እዚህ ጋር መጀመሪያ ፍሬ ፈራ። ከፍሬው ቀጥሎ ምን መጣ? እዚህ ጋር ፀሐይ ተፈጠረች። እዚህ ጋር ያው በምድር ላይ ያበሩ ዘንድ በሰማይ ጠፈርን ብርሃናትን ይሁን አለ፣ እንዲሁም ሆነ። ብርሃን ተፈጠረ። እዚህ ጋር ፀሐይ ተፈጠረች። Okay፣ ጥያቄያችን ምንድነው? እዚህ ጋር እንዴ ብሎ በምን ሂሳብ ነው ሰውየው ምን ያክል ደደብ ቢሆን ነው፣ ከይቅርታ ጋር ለቃሉ ምን ያክል ደደብ ቢሆን ነው እጽዋት ካለ ብርሃን ያድጋሉ የሚለው? ቢላህ አለይኩም ምን አይነት ጸሐፊ ነው? የትኛውም ሰው እኮ እንደዚህ ብሎ አይናገርም። ግን የመጽሐፍ ቅዱስ ጸሐፊያን ብሎ ይናገራሉ። ፀሐይ ከመፈጠሯ በፊት ምድር ላይ ቡቃያ ነበረ፣ ሰው ይሄ የሚያፈራ ነገር ዛፍ ምናምን አድጎ ነበር ይላሉ። ያስቃል። ሲጀምር ፀሐይ የተፈጠረችው ራሱ ከምን ከብዙ ሺህ ዓመት አስቀድሞ የተፈጠረችው እና ቃልም በሳይንስም የተረጋገጠ ነገር ነው። ስለዚህ መጽሐፍ ቅዱስ እርስ በርሱ ይጋጫል። ሲቀጥል ደግሞ ምንም አያስክ የጸሐፊዎቹ ራሱ የጻፉት ነገር ዝም ብሎ ተራ ነገር እንደሆነ በዚህ እንገነዘባለን ማለት ነው። ወንድም ሳላ ቀጥል።
Okay, so ቢስሚላህ። እንግዲህ ኢምራን ከሶስቱ point ኦች መካከል፣ sorry፣ ከአራቱ point ኦች መካከል እንግዲህ ሁለተኛውን point ነው ያሳያችሁ። ከዚህ በፊት አስታውሱ ከሆነ መጽሐፍ ቅዱስ አምላክን በተመለከተ ምንድነው የሚለው የሚለውን አንድ ፕሮግራም ይዘን አሳልፈን ነበረ። እንዳይደገም ዛሬ አላነሳውም። ትላንት የነበረን ፕሮግራም ላይ ደግሞ መጽሐፍ ቅዱስ ስለ ነቢያቱ እንዴት ይገልጻል የሚለውን አይተን ነበረ፣ ክፍል 1 እና ክፍል 2 ላይ። ዛሬ እነዛ ነገራቶች እንዳይደገሙ መጽሐፍ ቅዱስ አምላክንና ነቢያትን በተመለከተ ምንድነው የሚለው የሚለውን ነገር እናነሳም። እሱኛው part መጽሐፍ ቅዱስን እንደ አምላክ ቃል እንዳንቀበል ያደርገናል። Okay፣ አምላክን እየተሳደበ መጽሐፉ የአምላክ ቃል ነው ብዬ በፍጹም ልቀበል አልችልም። Okay፣ መጽሐፍ ቅዱስ በግልጽ እግዚአብሔርን እንዴት እንደሚሳደብ፣ ሰካራም እንደሚለው፣ እንዲሁ ደግሞ ልክ ምጥ እንደመጣባት ሴትዮ ይጮሃል እንደሚለው፣ የሆነ ሲያናገረው አምላክን እጅግ በጣም አዋርዶና አዝቅጦ እንደሚናገር አይተን ነበረ። እነዚያን point ኦች ሄዳችሁ check አድርጉ። ዛሬ ኢንሻላህ እዛ ላይ ደግመን አናወራም። ክፍል part 1 እና part 2 ን የነቢያት መንገድ ላይ ነው የምታገኙት። ባይሆን ዛሬ መጽሐፍ ቅዱስ የአምላክ ቃል ከማይሆንባቸው ምክንያቶች መካከል ሶስተኛውና አራተኛው ያነሳሁላችሁ ላይ እናወራለን ነው። የመጀመሪያው ምንድን ነው እንግዲህ ይዘቱን ነው። Okay፣ ይዘቱን አይተን መጽሐፉ በትክክል የአምላክ ቃል ሊሆን ይችላል ወይስ አይችልም የሚለውን ነገር ልናውቅ እንችላለን። አንድ መጽሐፍ መጀመሪያ የሚመዘነው በምንድን ነው ከተባለ በይዘቱ ነው አይደለ? ይሄ መጽሐፍ አሁን ይዘቱ ይነበባል። ይዘቱ ከተነበበ በኋላ መጽሐፉ በትክክል የአምላክ ቃል ወይስ አይደለም የሚል ነገር ይታያል። ስለዚህ ዛሬ ይዘቱን እኔ እና እንመልከት ነው። መጽሐፍ ቅዱስ እንደምታውቁት እኛ ሙስሊሞች አንድ ነገር እናምናለን። እሱ ምንድን ነው? አምላክ ለነቢያት መጽሐፍ ሰጥቷል የሚል አንድ እምነት አለ። Okay፣ ለነቢያቱ መጽሐፍን ሰጥቷል የሚል እምነት አለ። ይሄ እምነታችን ከአርካኑል ኢማን መካከል አንደኛው ነው። Okay፣ ስለዚህ ለነቢያት መጽሐፍ መሰጠቱን እናምናለን። ይሄ የክርስቲያን እጅ የሚገኘው መጽሐፍቶች ያ መጽሐፍ ነው ወይ፣ እውነትም አምላክ ለነቢያቱ የሰጠው ነው ወይ ስንል በፍጹም አይደለም። ምክንያቱም መጽሐፍ ቅዱስ ሊቃውንቶቻቸው የገዛ የራሳቸው scholar ኦች እንደሚያምኑት original manuscript የለውም። የመጀመሪያ መጽሐፍ ቅዱስ የሚባል ነገር ዓለም ላይ የለም ነው። አዲስ ኪዳንም ብሉይ ኪዳንም ጠፍተዋል። እነዚህ ከጊዜ በኋላ የመጡ፣ ከጊዜ በኋላ ሲጨመርባቸው እና ሲቀነስባቸው የመጡ ጽሁፎች መሆናቸውን የገዛ ሊቃውንቶቻቸው ይናገራሉ። አንድ ሁለት point ኦች ልስጣችሁና ከዛ በኋላ እንቀጥላለን ነው። ለምሳሌ አሁን ከክርስቲያን ሊቃውንቶች መካከል ከጻፏቸው እንግዲህ መጽሐፍት መካከል አንዱ Faith Made Easy የሚል መጽሐፍ ነው። What to Believe and Why የሚል የጄምስ ፖትስ መጽሐፍ ነው። እዚህ መጽሐፍ ገጽ 61 ላይ አንድ የሚናገረው ነገር አለ። በደንብ ስሙላችሁ። እንደዚህ ይላል፦ None of the original Old Testaments manuscripts or original New Testament manuscript remain ይላል። የአዲስ ኪዳንም ሆነ የብሉይ ኪዳን የመጀመሪያዎቹ ሰነዶች አንድም አልቀረም ይላል። አንዱም አልተረፈም። They have all been lost፣ ሁሉም ጠፍተዋል፣ or destroyed ሆነዋል ወይ ድምጥማጣቸው ጠፍቷል ይላል። ስለዚህ የብሉይ ኪዳንም ሆነ የአዲስ ኪዳን መጽሐፍቶች original document ኣቸውና ሰነዳቸው ከረጅም ጊዜ በፊት ጠፍተው እንደነበረ የራሳቸው ሊቃውንቶች ይናገራሉ። ያነበብኩላችሁ የክርስቲያንን መጽሐፍ ነው። ሌላኛው እዚህ መጽሐፍ ላይ ነው። The Bible Translation Made Easy የተሰኘ መጽሐፍ ላይ፣ okay፣ ገጽ 71 ላይ ይህንን ይናገራሉ። Okay፣ እንደዚህ ይላል፦ We don't have the original writing of scripture፣ እኛ የመጽሐፍ ቅዱስ የመጀመሪያዎቹ ጽሁፎች የለንም ይላል። የመጽሐፍ ቅዱስ original ሰነድ እጃችን ላይ የለም። ስለዚህ original ሰነድ ሲባል ራሳቸው ጸሐፊያን የጻፉት document ኦች እና የመጀመሪያዎቹ ሰነዶች እጃችን ላይ የለም እያለ ነው። Okay፣ የመጀመሪያዎቹ ሰነዶች የመጽሐፍ ቅዱስ እጃችን ላይ የለም ብሎ ይናገራል። The Psalm of David፣ የዳዊት መዝሙር፣ sorry፣ እንግዲህ የዳዊት መዝሙር Psalm of David የሚባል፣ or letters of Paul፣ የጳውሎስ መልእክቶች፣ all those original documents፣ እነዚያ ሁሉ የመጀመሪያዎቹ ሰነዶች፣ plus the writing of Moses፣ የሙሴ ጽሁፎች፣ Isaiah፣ የኢሳያስ፣ and all others፣ ሁሉም አለ፣ are long gone, lost in the mist of history አለ። እንግዲህ በ mist of history አስቀድሞ የጠፉ ናቸው፣ ድምጥማጣቸው ጠፍቷል ነው። ስለዚህ መዝሙረ ዳዊትም ሆነ የሙሴ ጽሁፎች፣ አጠቃላይ መጽሐፍ ቅዱስ የሚባል ነገር destroyed ሆኖ ከረጅም ጊዜ በፊት የጠፋ መሆኑን ያምናሉ ነው። እንግዲህ ሁላችሁም አንድ scale ልስጣችሁና ይህንን ተመልከቱ። Paragraph ኡን ሙሴ የነበረበትን ክፍለ ዘመንን ተመልከቱ። 1400 እኛ እናምናለን። ሙሴ በዚህ ዘመን መጽሐፍን እንደተቀበለ እናምናለን። እሱ በነበረበት ጊዜ በዚህ era መጽሐፍ ቅዱስ ነበረው የሚል ትልቅ እምነት አለ። Okay፣ በዚህ ጊዜ መጽሐፍ ቅዱስ ነበረው የሚል እምነት አለ። አንዴ sorry፣ okay፣ እንደዚህ ላድርግላችሁ። Okay፣ ሙሴ በነበረበት ጊዜ መጽሐፍት እንደነበሩት እናምናለን ነው። ነገር ግን መጽሐፍ ቅዱስ ለረጅም ጊዜ destroyed ሆኖ ጠፍቷል። እንግዲህ ቅድመ ቁርአን ያሉ መጽሐፍ ቅዱሶች ወይ ደግሞ መጽሐፍት አልተጠበቁም። አምላክ preserve አላረጋቸውም። ስለዚህ ሙሴ ከሞተ በኋላ almost ለ1100 ዓመታት ምንም አይነት text አናገኝም። የመጽሐፍ ቅዱስ ምንም አይነት ምን አናገኝም፣ text አናገኝም። ሙሴ ከሞተ ከ1100 ዓመታት በኋላ ዛሬ መጽሐፍ ቅዱስ የሚባል ነገር መጥተዋል። የግሪክ Septuagint የሚባል መጣ፣ Dead Sea Scroll የሚባል መጣ፣ Samaritan Pentateuch ምናምን የሚባሉ ጽሁፎች ከጊዜ በኋላ ከ1100 ዓመታት በኋላ የመጡ ናቸው። ከስንት? ከ1100 ዓመታት በኋላ የመጡ ናቸው ነው። ስለዚህ እነዚህን የምናምንበት ምክንያትም የለም። ዛሬ ይጋጫል የምንለው፣ ዛሬ እርስ በእርሱ ይፋለሳል የምንለው፣ ዛሬ አምላክን ይሳደባል የምንለው ያ ጥንት ሙሴ የጻፈውን መጽሐፍ አይደለም። Okay፣ ጥንት ሙሴ የጻፈው መጽሐፍ እሱን እያል በፍጹም አይደለም። Okay፣ እሱ ከረጅም ጊዜ በፊት destroyed ሆኖ ስለጠፋ ነው። Okay፣ ያ ጠፍቷል original ሰነዱ። ስለዚህ አምላክን የሚሳደበው፣ አምላክ ላይ የሚቀልደው፣ አምላክን የሚያንቋሽሸው፣ okay፣ ይሄ ከጊዜ በኋላ የመጣው ነው። ከመሰረቱ original መጽሐፍ ቅዱስ ወይ ደግሞ original የነቢያት ሰነዶች ስላሌሉ እነዚህ አምላክን ይሳደባሉ የሚል እምነት የለንም። Okay፣ ሁሉ እንግዲህ ይሄ ሁሉ ታሪክ የመጣው ከ1100 ዓመታት በኋላ ነው። Gap አለ ነው። በነገራችን ላይ የ5 ዓመት gap ቢኖር፣ okay፣ እኛ አናምንም ነበረ። 5 ዓመት ብቻ በመካከላቸው gap ቢኖር ተቀባይነትም የላቸውም። ነገር ግን የመጽሐፍ ቅዱስ gap ከጸሐፊያኑ እንዳልኳችሁ በተለይ ከሙሴ የ1100 ዓመታት ልዩነት አለ ነው። ስለዚህ የ1100 ዓመታት ልዩነት እስካለ ድረስ መጽሐፉ በትክክል ይዘቱን ጠብቆ ይመጣል የሚል እምነት በፍጹም ሊኖርም አይችልም ነው። Okay, so መጽሐፉ corrupted ስለሆነ፣ መጽሐፉ እየተበረዘ ስለመጣ፣ የሰው ቃል ስለገባባቸው በፍጹም የአምላክ ቃል ሊሆን አይችልም ነው። Okay, remain ኡ ሊኖር ይችላል። በቅሪት ደረጃ የአምላክ እስትንፋስ በውስጡ ሊኖር ይችላል። ከዛ ውጭ ግን ልክ እንደ ቁርአን መጽሐፉ completely የአምላክ ቃል ነው የሚል ነገር በፍጹም አናገኝም ነው። ለምሳሌ ይህን አንድ Christian scholar የጻፈውን መጽሐፍ ላሳያችሁና ከዛ እንግዲህ ሀሳቦች ላይ እናወራለን። No Longer Written የተሰኘ አንድ መጽሐፍ አለ። የሬን ዳናልድ መጽሐፍ ነው። እዚህ መጽሐፍ ገጽ 51 ላይ ይህንን ያስቀምጣል። እቺን ሀሳብ በደንብ ስሙ። እንዳልኳችሁ original document የለም ብያችኋለሁ አይደለ? Original document የለም።
Original document ኦቹ ከጸሐፊያኑ በጣም የራቁ ናቸው። Original ሳይሆን copy copy ዎች ናቸው። Actually አንዱ ከአንዱ፣ አንዱ ከአንዱ፣ አንዱ ከአንዱ፣ አንዱ ከአንዱ እያለ የመጣ እንጂ የመጀመሪያዎቹ መጽሐፍ ቅዱሶች እንግዲህ የሉም። Original manuscript የሚባል፣ original Bible የሚባል ዛሬ በዓለም ላይ በባትሪ ቢፈለግ አይኖርም ነው። ስለዚህ ያሉት የቅጂ ቅጂዎች ስለሆኑ የቅጂ ቅጂዎቹ ሊታመኑ ይችላሉ ወይ ስንል በፍጹም የሚታመኑ አይደሉም። እንግዲህ እዚህኛው መጽሐፍ ላይ ምን የሚል ነገር አለ መሰላችሁ? As is well known አለ። As is well known እንደሚታወቀው of all the extant manuscript no two are identical አለ። እንግዲህ ዓለም ላይ ካሉ መጽሐፍ ቅዱሶች ወይ ደግሞ manuscript ኦች መካከል ሁለቱ እንኳን አይመሳሰልም። ዓለም ላይ በጣም ወደ 25,000 የሚጠጋ manuscript ኦች እንዳሉ እንግዲህ Christian scholar ኦች ይናገራሉ። ወደ 25,000 የሚጠጋ manuscript አለ። ከ25,000ዎቹ መካከል የላቲንም አለ የግሪክም አለ። ሁለቱ እንኳን ተመሳሳይ ይዘት የለውም አለ። አንዱ ከአንዱ ጋር ሲላተም፣ አንዱ ከአንዱ ጋር ሲጋጭ no two are identical፣ ሁለቱ እንኳን በፍጹም ሊመሳሰል አይችልም አለ። Which means አለ፣ ይሄ ማለት that no one manuscript is completely free of corruption፣ ያልተበረዘ መጽሐፍ ቅዱስ ሊኖርም አይችልም አለ። ያልተበረዘ የሚባል መጽሐፍ ቅዱስ በፍጹም እንደው ሊኖርም አይችልም። Okay፣ እያንዳንዱ መጽሐፍ ቅዱስ የመጣው ተበርዞ፣ ተጨምሮበት፣ ተቀንሶበት የመጣ ነው። እንደውም as Combes admits አለ፣ ኮምብ admit እንዳደረገው at least for 1500 years once autographs had perished and before the age of printing አለ። Age of printing ከመምጣቱ በፊት ሁሉ መጽሐፍ ቅዱስ እንግዲህ ለ1500 ዓመታት ጠፍቷል አለ። So no one had access to an error free Bible፣ ከ error free የሆነ፣ ከ error የጸዳ የሆነ መጽሐፍ ቅዱስን ማንም ሊያገኝ አይችልም አለ። ስለዚህ መጽሐፍ ቅዱስ አጠቃላይ በ error የተሞላ መሆኑን፣ አጠቃላይ ዛሬ ያለው መጽሐፍ ቅዱስ እርስ በርሱ የሚጋጨው፣ እርስ በርሱ የሚላተመውና ሀሳቦቹ የሚለያዩት መጽሐፍቶቹ corrupted ስለሆኑ እንጂ ሌላ ነገር አይደለም። መጽሐፍቶቹ ስለተበረዙ እና እየተጨመረባቸው ስለመጣ እርስ በርስ ሲላተምና ሲጋጭ ማየቱ እጅግ በጣም የተለመደ ነው። ይሄ ደግሞ በፍጹም የአምላክ ቃል ነው ብለን እንድንቀበል አያደርገንም ነው እና ይህን ይመስላል። ሰዓቴ ያልቋል መሰለኝ። ኢምራን ቀጥል። Mute ላይ ነው ያለው።
Sorry ሳላ፣ እሺ ጀዛከላ። በዚህ በጣም ገራሚ ገራሚ point ኦች ነው ያነሳው። ለዛ ነው እኔም ደቂቃው ቢያልፍም ዝም ያልኩት ማለት ነው። እና ጀማ በዚህ በ የተነሳው ሀሳብ የሙስሊም ሊቃውንት አይደለም የተናገረው፣ የራሱ የክርስቲያኖች ሊቃውንቶች ናቸው። ግን መጽሐፍ ቅዱስ ይጋጫል ስንል ግጭቱ እንዴት ነው ጥያቄያችን? ይሄ አማርኛው ብቻ የሚጋጨው ወይስ ደግሞ በክረ ጽሁፍ ራሱ ይጋጫል የሚለው ነገር ላሳያቸው። በክረ ጽሁፍ፣ ጥንታዊ ጽሁፍ ራሱ original እንደሚጋጭ ላሳያቸው፣ ወይም ደግሞ ጥንታዊ ቅጃቸው ማለት ነው። ይሄ መጽሐፍ ተመልከቱ። ይሄ የ Hebrew መጽሐፍ ቅዱስ ነው፣ የብሉይ ኪዳን ማለት ነው። እንደዚህ ይላል ኢሳያስ ምዕራፍ
እማም please ይቅርታ፣ እኔ ክርስቲያን አይደለሁም።
ለምን ራሱ እንዳስገባችሁት ደግሞ ወረደ እንጂ። Okay ሊቀጥልና ድጋሚ ታስገቡታላችሁ። ክርስቲያኖች moderator ኦች አታስገቡ። እሺ ፕሮግራሙ ይለቅና ኢንሻላህ ክርስቲያኖች guest ላይ ያሉ ግን ይገባሉ፣ ትገባላችሁ። እሺ አንዴ ታገሱ፣ እየጨረስን ነው። እሺ ይሄ መጽሐፍ ትምህርት ትንቢተ ኢሳያስ እንደዚህ ይላል። እሺ ኢሳያስ እንደዚህ አለ፣ I saw the Lord አለ፣ እግዚአብሔርን አየሁት አለ። Sitting upon throne፣ ዙፋን ላይ ተቀምጦ አየሁት። High and lifted up፣ በጣም ከፍ ያለ ነው ካለ በኋላ and his train፣ ይሄ ቆይ ከዚህ ልጀምርላችሁ፣ train ከሚለው ሳይሆን ከዚህ ልጀምር። ተመልከቱ፣ እንደዚህ ይላል፣ I saw the Lord sitting in high and throne፣ ከፍ ዙፋን ተቀምጦ እግዚአብሔርን አየሁ ካለ በኋላ and the house was full of his glory፣ በሱ ክብር ወይም በእግዚአብሔር ክብር ቤቱ ሞልቶ ነበር አለ። ወይም ቤተ መቅደሱ በእግዚአብሔር ክብር ሞልቶ ነበር አለ። ሳላህ በምንድን ነው የሞላው ክብሩ? ቤቱ የሞላው በምንድን ነው? መልስልኝ።
በልብሱ።
አይ እዚህ ጋር ነገርካቸው ደግሞ his glory።
His glory, okay። አይ።
His glory ክብሩ ነው አይደለ? ስለዚህ እዚህ ጋር ምንድን ነው የሚለው? ይሄ ቅጂ ምን አለ? ይሄ ጥንታዊ ቅጂ ምን አለ? እዚህ ጋር የእግዚአብሔር ክብር ቤቱን ሞልቶት ነበር አለ። ክብር እንደሆን እንዳረሱ የሚያስቀው part መሰላችሁ። Hebrew መጣና ተመልከቱ። ምን Hebrew መጽሐፍ ቅዱስ መጣና እግዚአብሔርን አየሁ ካለ በኋላ and his train፣ የልብሱ ዘርፍ፣ የቀሚሱ ዘርፍ፣ ልብሱ፣ እሺ filled the temple፣ ቤተ መቅደሱ ሞላው አለ። አያችኋ? እዚህ ጋር የሞላ ምንድን ነው የሞላው? እዚህ ጋር ክብሩ ነው። እዚህ ጋር ቀሚሱ ነው የሞላው። ጥያቄያችን ምንድን ነው? ያንን ቤተ መቅደስ የሞላው የእግዚአብሔር ቀሚስ ነው ወይስ የእግዚአብሔር ክብር ነው? አያቸው እንዴት እንደሚጋጩ። ይሄ በቀላሉ ነው እና ሲጋጫሉ ስንል በእንደዚህ እንደሆኑ እንድትረዱ ፈልጋለሁ። የመጀመሪያ point። Okay፣ ያው አብዛኛው መጽሐፍ ገልጾላችኋል፣ ግን መጽሐፊያኖች እኮ ራሳቸው የጻፉት ነገር አሳያችኋለሁ። ስለምን ይጽፋሉ የሚለው ነገር አሳያቸው። ምሳሌ የሆነ senseless የሆነ ነገር፣ sense ዝም ብሎ ተራ ነገር ታውቃላችሁ፣ እንደዛ ነገር ያወራሉ። አሁን ምሳሌ አሳያችሁ። ዘዳግም እንደዚህ ይላል። ዘዳግም 12:20 በደንብ አድርጋችሁ አዳምጡ። አምላክ እግዚአብሔር እንደነገረህ አገርህን ባሰፋ ጊዜ ሰውነት ስጋ መብላት ስለወደደች ስጋ ልብላ ስትል እንደ ሰውነት ፍቃድ ስጋ ብላ ይላል። Do you got it? ገብቷችኋል? ደግሜ ላንብብላችሁ፣ የእግዚአብሔር ቃል ነው። እሺ፣ እንደዚህ አምላክ እግዚአብሔር okay እንደነገረህ፣ እሺ፣ አገርህን ባሰፋ ጊዜ፣ አገር ሀብታም በሆን ጊዜ ማለት ነው። ሰውነትህ ስጋ መብላት ስለወደደች ስጋ ልብላ ስትል እንደ ሰውነት ፍቃድ ስጋ ብላ። በቤቱ በበግ ቤት በገባ አይደለ? በበግ ቤት በገባ። ይሄም እንደዛ ነው። ስጋ ልትበላ ስጋ ብላ፣ ከዛ ብላ ስጋ። እና ስለምንድን ነው የሚያወራው? ቆይ ጸሐፊዎች ስለምንድን ነው የሚያወሩት? ግራ ገባኝ። ጸሐፊያኖቹ ስለምንድን ነው የሚያወሩት? ስጋ ልብላ ስትል ስጋ መብላት ፈለክና ስጋ ብላ ምን ማለት ነው? እና እንደዚህ አይነት ነገር ሌላ ማሳያቸዋል ስለምን እንደሚያወሩ። Okay፣ ግን ጸሐፊያኖቹ ራሱ ይታወቃሉ እንዴ ነው? የመጽሐፍ ቅዱስ ጸሐፊ ይታወቃሉ አይታወቁም? ራሱ ሰው ይጻፈው ምን ይጻፈው ሰውዬው ጣዖት አምላኪ ነው፣ ምንም አይታወቅም። ምንም ምንም። Okay፣ ምሳሌ አንድ መጽሐፍ ልጥቀስላችሁ። እዚህ ጋር ፊት ለፊት ይታያችኋል። ይሄ መጽሐፍ የመጽሐፍ ቅዱስ መዝገበ ቃላት ነው። እንደዚህ ይላል። በ app ላሳያችሁ። ምሳሌ ስለ ኦሪት ካወራ በኋላ ይሄ አይደለም፣ ቆይ ይሄ የጥረት መመሪያ ነው። እንደዚህ ይላል። እሺ፣ አንዳንዶች ካለ በኋላ መጽሐፍ ኢያሱ የተጻፈው በታሪክ ውስጥ የሚገኙ ድርሰቶች ከተፈጸሙ ከ800 ዓመት በኋላ፣ ከ800 ዓመት በኋላ ነው ይላሉ ካለ በኋላ፣ እሺ፣ ድርጊቱ ሲፈጸም በአይን ያየ ሰው ይመስላል ካለ በኋላ እዚህ ጋር እንደሚተመከቱ ስለዚህ አለ የኢያሱ መጽሐፍ ጸሐፊ አይታወቅም አለ። ያው ጸሐፊ አይታወቅም። መጽሐፍ ኢያሱ የመጽሐፍ ቅዱስ ክፍል ነው። ስለዚህ ጸሐፊ አይታወቅም ቃል በቃል ጸሐፊው አይታወቅም። Boom፣ ምን ትላላችሁ? አስቡት። ጸሐፊው የማይታወቅ ምን ይጻፈው ምን ይጻፈው ካላወቀ እንዴ በምን አምላክ ብለን የምንወስደው ክርስቲያኖች? በምንድን ነው እንደዛ? በምን ሂሳብ ነው እንደዛ ሊሆን የሚችለው? እሺ፣ መጽሐፍ አስቴር ተመልከቱ እንደዚህ ይላል። እሺ፣ መጽሐፈ ካለ በኋላ ከሞተ ከ400 እንደተጻፈ ይገመታል። መጽሐፉን ማን እንደጻፈ ማን እንደሆነ አይታወቅም አለ። መጽሐፉን የጻፈው ማን እንደሆነ አይታወቅም። ይሄ እንግዲህ የክርስቲያን መጽሐፍ ነው። መጽሐፉ እዚህ ሰምታችሁኛል። መጽሐፍ ማን እንደጻፈው አይታወቅም። ስለዚህ ሰው ይሁን ጣዖት አምላኪ፣ አጭበርባሪ፣ ዝሙተኛ፣ ሰካራም፣ ጥሩ ሰው አናቅም። ምን እንደሆነ የጻፈው ምን እንደሆነ አይታወቅም። የኢዮብ መጽሐፍ ተመልከቱ። እሺ፣ ጸሐፊው ማን እንደሆነ አይታወቅም ማለት የኢዮብ ጸሐፊ አያችኋል። ስለዚህ ክርስቲያኖች አምላክ ቃል ብለው የሚመሩት መጽሐፍ ራሱ ጸሐፊው አይታወቅም ነበረ። ቢላህ አለይኩም በምን ሂሳብ ነው ጸሐፊው ካልታወቀ በምን ሂሳብ ነው? እስቲ ቆይ እኔ በምን ልመነው? በምን ልመነው? ለምን ሰውዬው ክርስቲያን መሆኑን በምን አውቃለሁኝ? መጀመሪያ ትክክለኛ አማኝ መሆኑን በምን አውቃለሁኝ? እንዲሁም ጥሩ ሰው መሆኑን በምን እያጭበረበረ ቢሆን፣ fake ቢሆን፣ አውቆ እየጻፈ ቢሆን በምን አውቃለሁኝ? አያችኋል። ስለዚህ እዚህ ጋር ምን አየን ከተባለ የክርስቲያኖች መጽሐፍ እንኳን መጽሐፉ ይቅርና ጸሐፊው እንደማይታወቅ በዚህ አይተናል። ከእትም እትም ብዛቱ ያጀማ እንግዲህ እዚህ ጋር አንድ ግዕዝ አለ። ይሄ ግዕዝ ነው፣ ትርጉሙ ችግር የለውም። እዚህ ጋር አንድ ቁጥር፣ ይሄ አንድ መጽሐፍ ቅዱስ አለ። ይሄ እዚህ ጋር አንድ አለ። ይሄ እዚህ ጋር አንድ አለ። ይሄ እዚህ ጋር አንድ አለ። አራቱም አይገናኙም። በይዘትም ሆነ በእንትን አይገናኙም። ምሳሌ ሁለቱ 80 ናቸው፣ እነዚህ 66 ናቸው። ትርጉማቸውም አይገናኝም። እነዚህ ለምን ተፈጠረ ስል ጥንታዊ ቅጂው ራሱ ግሪኩና Hebrew አይስማማም። ስለዚህ ክርስቲያን ወገኖቻችን እንዴ ግራ ተጋብ በየትኛው እንወያያችሁ? እዚህ ጋር 66 አለ፣ 2000 አለ። በዚህ እንግሊዝኛ በጣም ብዙ ቅጂዎች አሉ። በጣም ብዙ ቅጂዎች አሉ። በእንግሊዝኛ ራሱ በጣም ከ20 በላይ ቅጂዎች አሉ። አረበኛውም እንደዛው፣ ትግረኛ ሁሉም በቃ እንደዛ ነው። እና ክርስቲያን የትኛው ትርጉሞች ትርጉም ካላችሁ ደግሞ original ኡን አሳዩን። የትኛውን እንመራበት? ጥያቄያችን ይሄ ነው። አንድ ግጭት ልጨምርላችሁና ኢንሻአላህ ሰዓት ብዙ እንዳልይዝ ደግሞ ለወንድሞች እለቃለሁ ማለት ነው። Okay፣ አንድ ግጭት ልጨምርላችሁ። ግጭቱን መሰላችሁ የአዲስ ኪዳን ጸሐፊያን ከብሉይ ኪዳን ጋር እንደማይስማሙ ነው የማሳያችሁ ደግሞ። እሺ፣ ከዛ ቀጥሎ ደግሞ ምን ጻፍ የሚሉት ነገር ደግሞ አሳያችኋለሁ። Okay፣ እሺ፣ አሁን ይህን ተመልከቱ። መጽሐፈ ከዚህ ጀምርላችሁ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 8 እንደዚህ ይላል። ከእነርሱም አንዳንዶቹ እንደ ሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ እወቁ አለ። 23,000፣ 2,000 20,000 ማለት ነው ወይ 20 ማለት ነው። 20 እና 3,000 አለ። ስንት ሰዎች ሞተዋል እዚህ ጋር? 23,000 አይደለ? ሳላ ያዝልኝ። ስንት ሰው ሞተ እዚህ ጋር? 23,000 ሞተ ይላል። ይሄን የሚናገር የአዲስ ጸሐፊ፣ የአዲስ ኪዳን ጸሐፊ ነው። ምን አለ እዚህ ጋር ጳውሎስ ምን አለ? በዛን ጊዜ ዝሙት ሰሩና በአንድ ቀን 23,000 ሰዎች ሞቱ አለ። Okay፣ ግን ወደ ታሪኩ ሂደን ስንመለከት የሞቱ ስንት ናቸው ስንል 24,000 ናቸው። ተመልከቱ፣ ዘሁልቁ ምዕራፍ 25 ቁጥር 9 በመቅሰፍትም የሞተው 24,000 ነበር አለ። 24,000 ነበር። አያችኋል። ስለዚህ ጸሐፊው ራሱ ሲጠቅስ፣ የአዲስ ኪዳን ጸሐፊ ብሉይ ኪዳን ሲጠቅሱ በትክክል አይጠቅሱም፣ በትክክል አያነቡም ነበር። 24,000ን 23 እየቀነሱ ነበር፣ ይቀንሱ ነበር፣ ያጭበረብሩ ነበር። ስለዚህ እየቀነሱ የሚጽፉ ከሆነ የእግዚአብሔር ቃል ይሄ በዚህ ቀላል ነገር ነው። ይሄ ቁጥር ጨመረ ቀነስ ችግር የለውም። ግን አስቡት፣ እዚህ ጋር እንደዚህ የሚያጭበረብሩ ከሆነ በከባዱ ነገር እንዴት እናምናቸዋለን? ስለ አምላክ ሲያወሩ በምን ልናምናቸው እንችላለን? በምን እናምናቸዋለን? እዚህ ጋር ቁጥር ላይ የሚጨምሩ ከሆነ 24,000 የሆነውን 1,000 ወደ ኪሳቸው አስገብተው ቀንሰው 1,000 የሚያወሩ ከሆነ፣ እዚህ ጋር 23,000 እያሉ የሚያወሩ ከሆነ በምን እንመናቸው? ቢላህ አለይኩም። Okay፣ ይሄ አንደኛ point ነው። ሁለተኛ point ደግሞ የማቴዎስ ወንጌል ምዕራፍ 16 ቁጥር 17 እንደዚህ ይላል። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ ስምዖን ሆይ አለ፣ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህም አለ። ሳላህ አለ?
Yeah, አለው ኢምራን፣ እየሰማሁ ነው።
ለስምዖን የገለጠለት ማን ነው?
አባት።
እግዚአብሔር ማለት የገለጠለት። እሺ፣ እግዚአብሔር የገለጠ ያዝልኝ። እዚህ ጋር ደግሞ ጓደኛው ጴጥሮስ ነው ይላል፣ እንድሪያስ ነው ይላል። ምን ትላለህ?
እስቲ።
የገለጠለት ማን ነው?
ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድሪያስ ነበር ይላል። Okay።
ቀጥለህ አንብበው።
እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል አለው። ትርጓሜው ክርስቶስ ማለት ነው አለ።
ያገናኘው ማን ነው? ያሳወቀው ማን ነው? የነገረው?
እንድሪያስ ነበር ይላል።
እንድሪያስ አይደለ? እንድሪያስ። እዚህ ጋር ደግሞ እግዚአብሔር ይላል። ስለዚህ እንድሪያስ እግዚአብሔር ነው ወይስ ምንድን ነው? ወይስ ማን የነገረው?
እግዚአብሔር ነው ራሱ directly የተገለጠለት ወይስ ደግሞ እንዴት ነው?
ለመሰለኝ
አሩ ነው ይሄ ነገር።
እዚህ ጋር ከሆነ የገለጠለት ማን ነው አለ? እዚህ ጋር ስምዖን ሆይ የገለጠልህ አባቴ ነው አለ። እግዚአብሔር ነው የገለጠልህ አለ። እዚህ ጋር ደግሞ ስመጣ ምን አደረገ? ወንድም አለው፣ አንድሪያስ የጴጥሮስ ወንድም አለ። የጴጥሮስ ወንድም አደረገ? እርሱ አስቀድሞ ራሱን ወንድም ስሙ አገናኘው አለ። ያገናኘው ማን ነው?
ምናልባት contradiction ኑን እግዚአብሔር በእንድሪያስ በኩል ተገለጠ ምናምን ምናልባት አሁን እንደዚህ ሳስበው ሊፈቱት የሚችሉት በዛ መንገድ ይመስለኛል። እና እንደዛ ነው ብላችሁ ከፈታችሁ የሆነ ትንሽ ማስረጃ ነገር ብታመጡ መልካም ነው። እና እግዚአብሔር በእንድሪያስ በኩል እንግዲህ ይገልጣል የሚል ነገርም ከሆነ ያለው እንደዛ የሚል ማስረጃ ስጡንና okay ያው ያ ይፈታል። ካሌላ ግን contradiction ኑ እንደ contradiction ይያዛል የሚል ነገር ነው እንግዲህ የምንረዳው።
ገልጸዋል። ሲቀጥል እንደዛ ካሉ ሳላ፣ እንደዛ ካሉ አንድ የዮሐንስ ወንጌል የማቴዎስ ወንጌል ምንድን ነው ያለው? በሰማያት ያለው አባቴ ነው ያለው እንጂ አባቴ በሰው በኩል አላለም። አንደኛ ምልክት። ሁለተኛ ደግሞ እንደዛ ካሉ ማስረጃ ማቅረብ አለባቸው። እግዚአብሔር በስምዖን በኩል ገለጠ ካሉ፣ እዚያ ግን የምንረዳው ምንድን ነው? አንደኛው እግዚአብሔር ገለጠ አለ። አንደኛው ደግሞ ማን ገለጠ አለ? ስምዖን ይሄ እንትን አለ። ሰው ማን ነበረ? እንድሪያስ አለ። ስለዚህ ክርስቲያኖች የትኛው ትክክለኛው እንድሪያስ ወይስ እግዚአብሔር? ወይስ ደግሞ እንድሪያስ እግዚአብሔር ነው ማለት ነው? አያስኬዳቸውም። Anyway እዚህ ጋር ላቁምና ወንድም ሳላ ደግሞ ቀጥል።
Okay እሺ። So ቅድም እንግዲህ አይተን የነበረው ነገር ምንድን ነው? መጽሐፍ ቅዱስ original document እንደሌለው ነው። እና ለመጨመር ያህል እንግዲህ የራሳቸውን ሰዎች ነው እስካሁን quote የምናደርገው፣ የሙስሊም እየጠቀስን አይደለም። ለምሳሌ የአንድ የ professor of history የሆነ history department chair ፕሮፌሰር ቲም ማክኒዝ ይባላል። ይህ ሰው History of the Bible የተሰኘ መጽሐፍ Word of God Hand of Man የተሰኘ article አለው። እዚህ article ላይ ይጠየቃል፣ መጽሐፍ ቅዱስ original document አለው ወይ የሚል ነገር ይጠየቅና መልስ ሲሰጥ "True, no original manuscripts any of any writing of the Bible still exist" ይላል። Still exist የሚያደርግ ምንም አይነት original ሰነድ የለም የመጽሐፍ ቅዱስ ካለ በኋላ "Scholars call them original autographs", original autographs ይባላሉ። እና ለምሳሌ "The autographs are long gone", autograph ኦቹ ከረጅም ጊዜ በፊት ጠፍተዋል አለ። "All that survives are copies of copies of copies", የተረፉት የ copy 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 ናቸው ይላል። የ copy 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 ናቸው እንጂ original ኦቹ ጠፍተዋል ይላል። ይህን ነገር ወደ መጽሐፍ ቅዱስ እናምጣ። መጽሐፈ ዕዝራ ሱቱኤል ምዕራፍ 2 ላይ፣ መጽሐፈ ዕዝራ ሱቱኤል ምዕራፍ 2 ቁጥር 23 ላይ እንደዚህ ይላል።
ከእስራኤል፣ sorry፣ እስራኤል ለሕዝብ ተሰጥተዋልና የወደድከውም ወገን ለኃጢአተኞች ወገን ተሰጥተዋልና የአባቶቻችን ኦሪት፣ ልብ በሉ፣ የአባቶቻችን ኦሪት ቃል በቃል ጠፍታለችና ይላል። የአባቶቻችን ኦሪት ጠፍታለች። ኦሪት ድምጥማጡ ከጠፋ በኋላ ነው ሌላ ኦሪት ብሎ የጻፉት። በነገራችን ላይ ኦሪት completely እንደጠፋች እንግዲህ እነሱ ራሳቸው ያምናሉ። የአባቶቻችን ኦሪት ጠፍታለች፣ በውስጡ ያለው ቃል ኪዳንም የለምና ይላል። ኦሪት ምን ሆነዋል? ጠፍተዋል። አንዱ ቅጂ ላይ ተቃጥለዋል ይላል አይደለ? እንደዛ ይላል። ይምሩ፣ አንተ ጋር ያለው ቅጂ አለ ይምሩ? Okay፣ የአባቶቻችን ኦሪት ተቃጥላለች ይላል አንደኛው ቦታ። እዚህ ጋር ደግሞ የአባቶቻችን ኦሪት ጠፍታለች ይላል። ስለዚህ ኦሪት እንግዲህ እንደጠፋ፣ destroyed እንደሆነ ይናገራል። እዛው ምዕራፍ 13 ላይ፣ እዝራ ሱቱኤል ምዕራፍ 13 ላይ ከቁጥር 21 ጀምሮ ኦሪት ጠፍታለች እና የሰራውን ስራ ልትሰራ ያሰብከውን ስራ የሚያውቀው ማንም የለም ይላል። Okay፣ ኦሪት ምን ሆናለች? ጠፍታለች እና ስለዚህ መጽሐፍ ቅዱስ original ጠፍቷል ነው። Original የሚባል መጽሐፍ ቅዱስ ከረጅም ጊዜ በፊት ጠፍተዋል። እንዳልኳችሁ ምንድነው አሁን የቀሩት የ copy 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 ዎቹ ናቸው ነው። የ copy copy ዎቹ የምር እምነታችን እንድንጥልባቸው ያደርጉናል ወይ ነው። አሁን original ኡ እንደጠፋ ሙስሊም አይናገር። Okay፣ እኛ እንናገር፣ literally እነሱ ሲናገሩ እናያለን። Okay፣ ራሳቸው admit ያደርጋሉ። ባይሆን የ copy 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 ዎቹ መኖራቸው እርግጥ ከሆነ፣ okay፣ እነዛ የ copy copy ዎቹ እምነት የሚጣልባቸው ናቸው ወይስ አይደሉም ስንል አይደሉም ነው። ለምንድን ነው እምነት የማይጣልባቸው? አንደኛ በመካከላቸው ያለው gap ነው። በመካከላቸው የ1000 ዓመታት gap ስላለ ነው። Okay፣ የአንድ ዓመት gap እንኳን ቢኖር አንቀበልም ነበር። የ1000 ዓመት ነው gap ያለው፣ ውድቅ እናደርጋለን፣ ልንቀበለው አንችልም። ሁለተኛ ደግሞ remain የሆኑት still survive ያደረጉት መጽሐፍ ቅዱስ መሰል እነዚህ በመሆኑ ልንቀበለው አንችልም ነው። Okay፣ አሁን የምትመለከቱት ፍርፍር እንዳይመስላችሁ guys። ይሄ የምትመለከቱት እንጀራ ፍርፍር ምናምን ምናምን በፍጹም አይደለም። Okay፣ አሁን ይሄ የምታዩት ጥብስ ነገር አይደለም። ይሄ በጣም እንደዛ ይመስላል አይደለ? የሆነ ስጋ ጎረድ ጎረድ ነገር ሊመስል ይችላል፣ ወይ ደግሞ ክትፎ ሊመስል ይችላል። ክትፎም እያያችሁ አይደለም። እየተመለከታችሁ ያላችሁት ነገር ክትፎም ምናምን ሳይሆን መጽሐፍ ቅዱስ ነው። የመጽሐፍ ቅዱስ ጥንታውያን ቅጂዎች ናቸው። እንደዚህ zoom ካረጋችሁ የሆነ ጽሁፍ ይታያል። ወደዛ የሚሄድ አይታችሁ እንደዚህ የሚሄድ ጽሁፎች ይታያሉ። ይሄ ከጊዜ በኋላ የመጣ መጽሐፍ ቅዱስ ነው ጥንታዊ የሚባለው። አሁን ከዚህ ላይ እምነትን እንዴት ልትመሰረቱ ትችላላችሁ ነው። Okay፣ አሁን እንዴት የአምላክ ቃል ብለህ ልትናገርለት ትችላለህ ነው። Gap ኡ እንዳለ ሆኖ እንደዚህ የተከተፈው፣ okay፣ እንግዲህ እንደዚህ በጣም destroy የሆነው መጽሐፍ እንዴት credible ሊሆን ይችላል? Okay፣ እንዴት credible ሆኖ ሀሳብን ከዚህ ላይ ሊገለበጥ ይችላል? የቀረውን በግምት ካልጻፋችሁ በቀር። Okay፣ አሁን ከዚህ ላይ ተርጓሚዎች ሲያስቀምጡ እንደዚህ ጽፈው መሀል ላይ የሚሞሉት guess ካልሆነ በስተቀር ምን እንደሚሞሉበት ኑና ንገሩ። Okay፣ እየጻፈ እየጻፈ መጥቶ ጸሐፊው እዚህ ጋር ሲደርስ ወደዛ የሚጨርሰው በ guess ካልሆነ፣ እንዲሁ ዝም ብሎ ካልሆነ በምን እንደጨረሰው እኛስ ደግሞ እርግጠኛ የምንሆንበትን አንድ point ስጡን። Okay፣ ተመልከቱ። አሁን ይሄን እንዴት አሁን ከዚህ ሰው ከዚህ እንደሚጽፍ እኛ አናውቅም። እንዴት ከዚህ ላይ ሊገለብጡ እንደሆነ አናውቅም። እንዴት አሁን ከዚህ ሀሳብ እንደሚወስዱ አናውቅም። ስለዚህ አሁን እነዚህ ነገራቶች እምነት እንዳንጥልባችሁ ያደርጉናል። አምነን የአምላክ ቃል ነው እንዳንል ያደርገናል ነው። ስለዚህ መጽሐፍ ቅዱስ እርግጠኛ የምትሆኑበት መጽሐፍ አይደለም። መጽሐፍ ቅዱስ ሕይወታችሁ የምትገነቡበት መጽሐፍ አይደለም። መጽሐፍ ቅዱስ የሆነ እንደ አምላክ ቃል ልትቀበሉት የሚገባ አይነት መጽሐፍ አይደለም ነው። Credible አይደለም በፍጹም። Okay፣ credible አይደለም። ምንም አይነት አንድ ደህና ancient የሆነ መጽሐፍ መጽሐፍ ቅዱስ የለውም። ስለዚህ ገና ከጅምሩ መጽሐፉን ውድቅ እንድናደርገው የሚያደርጉ በርካታ point ኦች አሉ። አሁን ይሄ የሆነ አሜባ ይመስላችኋል ስታዩት አይደለም? የሆነ እንደዚህ አሁን ሲታይ የሆነ zoom የተደረገ አሜባ ነገር ነው የሚመስለው ሲታይ። Just ነው እያልኳችሁ አሜባ ነው እያልኳችሁ አይደለም፣ ግን እንደዚ አይነት ነገር ይመስላል እንደዚህ ሲታይ። አሁን ይሄን አይታችሁ ከሆነ የሆነ ለላቦራቶሪ የሚሰጥ እንትን ነው የሚመስለው። Just like that ነው። ይሄ ለምርምር የሚሰጥ ይሄ እንትን ነው የሚመስለው። አሁን ይሄ የአምላክ ቃል ማለት ይከብዳል፣ በጣም ነው የሚከብደው። ከዚህ ላይ የተገለበጠው ቅጂ ደግሞ እውነተኛ ቅጂ ነው ብሎ ሰው በፍጹም ሊያምንበትም አይገባም ነው። Okay፣ አሁን ይሄ ከዚህ ላይ አሁን ምን አይነት ሀሳብ እንደወሰዳችሁ ከዚህ ወደዚያ የሚቀር ሀሳብም ደግሞ እንግዲህ imagine ማድረግ ትችላላችሁ ነው። ስለዚህ ይሄ እንዲህ ባለበት ሁኔታ ላይ መጽሐፉን completely አምላክ ቃል ነው ብለን እንድንቀበል በፍጹም የሚያደርገን አንድም ነጥብ የለም ነው። ስለዚህ ለዚህ እኛ ሙስሊሞች ይህን የአምላክ ቃል ነው ብለን አናምንም። ይሄ እኛ ብቻ ደግሞ አይደለንም። በጣም ነገሩን ያጠኑ ሊቃውንቶች አሉ። እስከ ጥግ ድረስ የሄዱበት ሊቃውንቶች አሉ። እነዛ ሊቃውንቶች ይህንን መጽሐፍ በፍጹም ልናምነው አንችልም ብለው ከክርስትና ወጥተዋል። መጽሐፉን እስከ ጥግ ካጠኑ በኋላ ከክርስትና ከወጡ እንግዲህ scholar ኦች መካከል አንዱ ሁላችሁ እንደምታውቁት ባርት ዲ ኤርመን ነው። እና እሱም ልክ detail የ autograph ኦቹን ካጠና በኋላ ነው መጽሐፉ በፍጹም ከአምላክ ሊሆን እንደማይችል አምኖ ክርስትናን completely ለቆ የወጣው። ስለዚህ ይሄን ያጠና ሰው ክርስትና ላይ ሊቆይ አይችልም። የመጽሐፍ ቅዱስን ታሪካዊ አመጣጥ፣ እንዴት እንደመጣ፣ እንዴት እንደተጻፈ፣ ጸሐፊዎቹ ይታወቃሉ ወይ፣ እነማንስ ናቸው የሚለውን ከኋላ ጀምሮ እያጠና የመጣ ሰው መጽሐፍ ቅዱስ የአምላክ ቃል ነው ብሎ አንድም ደግሞ ክርስትና ውስጥም ሊቆይም አይችልም። ቀጥታ ከክርስትና ይወጣል። ለዛ ነው ያው ዝም ብላችሁ ተከተሉ እንጂ አታንብቡ የሚባለው። ያነበባችሁ ቀን completely እነዚህ ነገራቶችን ትታችሁ ትወጣላችሁ ነው። እና ክርስቲያኖች እናንተ recommend የማደርጋችሁ ነገር ምንድን ነው? በተለይ ደግሞ እንደዚህ ንባብ የምችሉ ሰዎች፣ ህዝበ ክርስቲያን፣ ለአፍታ ቆም ብላችሁ እነዚህን የመጽሐፍ ቅዱስ historical ታሪክ አመጣጡን check ብታደርጉ መልካም ነው። እና ይህን ይመስላል። ይምራን ቀጥል።
ጀዛከላህ። ያው አብዛኛው point ተነስቷል። የቀሩ ኢንሻላህ በቀጣይ ዙር አቀርባቸዋለሁ። ግን ከሱ በፊት ማለት ነው ፕሮግራሙ ደመቅ እንዲል just theory ብቻ እንዳይሆን በተግባርም ክርስቲያኖች እየገቡ እንዲወያዩ መሀል ላይ አንድ ክርስቲያን ይግባና ቀጥሎ ወይስ እንጨርስ መጀመሪያ?
Okay፣ አስገባቸው።
እሺ።
አስገባቸው እና አንድ ሁለት point ኦችን ከእነሱ ጋር እንትን እናደርጋለን።
እንደዛ ይሻላል።
Okay፣ ክርስቲያኖች ያላችሁ ይሄ ሀሳብ ትክክለኛ ሀሳብ አይደለም የምትሉ ክርስቲያኖችን ካላችሁ ግቡና ልናወራ እንችላለን። Okay፣ ይህን ሀሳብ የሚቃወም አንድ ክርስቲያን አለ? እውነት ስለሆነ እንደማትቃወሙ በጣም እርግጠኛ ነኝ። ነገር ግን እንደው ድንገት ድንገት ይህን ሀሳብ ልቃወም እችላለሁ፣ እውነት አይደለም ብሎ የሚያስብ ካለ ኑና እንግዲህ ንገሩን። ግን እውነት ስለሆነ ያን ያህል የሚቃወም ሰውም ሊኖርም አይችልም። ይህንን point እና ገብታችሁ ብትቃወሙ ብትሞክሩ አሪፍ ነው።
አይ፣ ሁለት ክርስቲያኖች ገብተን ነበር ሳለ I think ወረዱ መሰለኝ። ሁለት ክርስቲያኖች አስገብቼ ልቀጥል። በቃ እንደዛ ከሆነ።
ቀጥል አንተ።
Okay፣ ክርስቲያኖች ካላችሁ ከዚህ በኋላ አንድ ሀሳብ እንቀበላለን። Okay፣ ያው አብዛኛው point በጀማ እየተነሳ ነው ያለው። ያው ሳላ ያነሳ point አሁን ሰምታችሁታል። ጸሐፊው እንኳን መጽሐፍ ቅዱስ የአምላክ ቃል ሊሆን ይቅርና ተበልቶ በምስጥ ያለቀ መጽሐፍ እንደሆነ ነው እየገለጸ ነው። ስለዚህ ይሄ መጽሐፍ ከየት መጣ ነው point ኡ ማለት ነው። እንዲሁም ደግሞ መጽሐፍ ቅዱስ እንደሚያስኪ አንድ ሀሳብ ያንሳላችሁ። ፀሐይ፣ ጨረቃ ቀይ ትሆናለች ብሎ ያስተምራል። ጨረቃ እንደዚህ ደም ትሆናለች ይላችኋል መጽሐፍ ቅዱስ። የሐዋርያት ስራ ምዕራፍ 2 ቁጥር 20 ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ አለ። ፀሐይና ጨረቃ ወደ ደም ይለወጣሉ ይላል። ፀሐይ እንደዚህ ትሆናለች ይላችኋል። ጨረቃና ፀሐይ እንደዚህ ይሆናሉ። I don't think so፣ እንደዛ ትንቢትም ያለ አይመስለኝም። Anyway ያው ጸሐፊዎቹ ምን አይነት እንደሆኑ ስለምን ነገር እንደሚያወሩ ነው። ሲቀጥል ምሳሌ አባት ልጁን እንደፈረ አሁን ቆይ እሺ፣ እኛ ቆይ ከመጽሐፍ ቅዱስ ምንድን ነው የሚፈልገው ነገር? ሳላ አንዴ ምንድን ነው የሚፈልገው ከመጽሐፍ ቅዱስ? ድነት አይደለ? እሺ፣ አመሰግናለሁ። ኢብራሂም ወይም አሊ ያላችሁ አንዴ ቶሎ ቶሎ በሉ።
ወይ ወይ።
ከመጽሐፍ ቅዱስ ምንድን ነው የሚፈልገው? ወይም የአምላክ ቃል ላይ ምንድን ነው የሚፈልገው? ድህነት አይደለ?
አዎ።
ድህነት። እሺ፣ አመሰግናለሁ። ሁላችን ድህነት ነው። በቃ አምላክ ቃል ስናነብ የምንፈልገው ድህነት ነው እንጂ የጅንጀና system አይደለም። ተውሳለ okay። ግን ወደ መጽሐፍ ቅዱስ ስንመጣ አባት ልጁን ደፈረ፣ ወንድም እህቱን ደፈረ። ይሄ ሰውዬ አባቱን አጭበረበረ። እንትና ያዕቆብ ዘፍጥረት ላይ አባቱን አጭበርብሮ ነብይ ሆነ ይላችኋል። ያዕቆብ አባቱን ይሄ ነብይ፣ ሁለቱም ነብይ ናቸው። ይሄ ዋና ነብይ ነበረ። አጭበርብሮ ይሄኛው ነብይ ነብይ ሆነ ይላቸዋል። አሁን ይሄ ምን አገባን እኛ? እኛ የምንፈልገው ድህነት ነው እንጂ እገሌ እገሌን አገባ፣ እገሌ እገሌን ደፈረ ምን አገባን እኛ? ምሳሌ ሆሴ በሴት ዝሙተኛ አገባ ይላችኋል። ቆይ ሆሴ ዝሙተኛ አግባ አያግባ ምን ከኔ ጋር ምን አጋኘ? እንትና ይሄ ደግሞ ዳዊት ምሳሌ ዳዊት ደግሞ አበደ ይላቸዋል። ምሳሌ በፊታቸው አእምሮ ለወጠ፣ በያዙትም ጊዜ እንደ እብድ ነው ይላቸዋል። እሺ ምን ይጠበስ? ቢላህ አለይኩም እንደ እብድ ይሁን አይሁን እኛ ምን አገናኘን? ግራ ገባኝ እኮ። ቆይ እግዚአብሔር ግራ የመሳሰበው ግራ የሚገባኝ ነገር እኮ እግዚአብሔር ስለ ዳዊት እብደት ስለ እህት መድፈር ከሚያወራ ለምንድን ነው ስለ ስላሴ የሚያስረዳን? ስለ ኢየሱስ ተመልከት ለምንድን ነው የማይነግረን? ወላሂ ግራ ይገባኛል። እንዳስቡትማ አምላክ በክርስትና እንግዲህ ማለት ነው ሎጥ እንግዲህ ሎጥ ማለት ነው ሎጥ እንደምናውቀው ሎጥ ልጆቹን ደፈረ። አሁን እዚህ ጋር ተመልከቱ እንደሚል በዚህም ሁኔታ ሁለቱም የሎጥ ልጆች ከአባታቸው ጸነሱ አለ። ነብዩ ሎጥ ምን አደረገ? በክርስትና ልጆቹን አስረገዘ። እግዚአብሔር ይህን ታሪክ ከሚያወራልኝ ለእኔ የሚጠቅመኝ የሚለው ስለ ስላሴ ባስረዳኝ ይጠቅመኛል። እግዚአብሔር እዚህ ይሄን በሙሉ ይሄ በሙሉ ያወራበት እግዚአብሔር ስለ ሎጥ መድፈር ነው፣ ስለ መዘሞት ነው የሚያወራው። እግዚአብሔር ስለ ሎጥ ዝሙት ከሚያወራ እዚህ ላይ ስላሴ ማለት አንድም ሶስትም ሶስትም አንድ ብሎ ቢያስረዳኝ ለእኔ ድህነት ይሆን የነበረ። አያችኋ። ግን የክርስቲያኖች መጽሐፍ ይሄን ከማስረዳት ይልቅ ምንድን ነው የሚያደርገው? እገሌ እገሌን አገባ፣ ምሳሌ አቤሴሎም እህቱን ደፈረ ይላቸዋል። እኛ እኮ ግራ ገባን። ምን አገናኘ? ሲቀጥል ምሳሌ እዚህ ጋር መጥቶ የሰለሞን ታሪክ መቼም ሳይነሳ አይቀርም። ምሳሌ ሰለሞን ላይ እዚህ ጋር የሰለሞን ሚስት ጡቷ ያምራል ይላቸዋል። ምን አገባን እኛ? ቆይ እዚህ ጋር መጥቶ ምሳሌ የሰለሞን ጡቷ ያምራል አለ ሰለሞን ይላቸዋል። እዚህ ጋር እሷ ደግሞ ምን አለች? እሷ ደግሞ ችግር የለውም ጡቴ ካማረህ እሰጥሃለሁ አለችው ይላል። እዚህ ጋር እሰጥሃለሁ እሰጥሃለሁ አለችው። ግን ጡትሽ ምን ያክል ስትበለው እዚህ ጋር ሰው ጡቴ እንደ ግንብ ነው አለች። እዚህ ጋር ቆይ ቆይ አሁን እንደ ግንብ ሆነ ሰጠችው ወደ እኛ አውዙ ቢላህ ደግሞ አባባል እኮ ይሄ ታሪክ ሁልጊዜ ይገርማል። አዲስ ነው የሆነብኝ ጀማ ወላሂ አዲስ ይሆንብኛል። እየቀለድኩ አይደለም። አቀማመጡ አይገርም? አቀማመጡ ማለት ነው። አቀማመጡ ይገርማል። እሱ መጀመሪያ ተመልከው እዚህ ጋር እሱ ምናምን መጀመሪያ ሁለቱ ጡቶችሽ እንደተወለዱ በሱፍ አበባ መካከል እንደሚሰሩ እንደ ሚዳቋ ናቸው አላት አለችው አለ እሱ ለሚስቱ ምናምን ጡቶችሽ ያምራሉ አላት። እሷ ምን አለች? ተመልከቱ። እሷ ምን አለች? ልጄ ወንድሜ በዚያ ጡቴን እሰጥሃለሁ አለችው። ከዛ ቀጥላ ምን ተመልከቱ እዚህ ጋር እኔ ቅጥር ነኝ ጡቶቼም እንደ ግንብ ናቸው አለች። እኛ ምን አገባን? ግን አያችኋ መጽሐፍ ቅዱስ የሚያወራው ይሄን ነው እና በጣም ግራ የሚያጋባ መጽሐፍ ነው የሚሆነው። አንዴ ፀሐይ ሲፈልግ ፀሐይ ጨረቃና ፀሐይ ቀይ ይሆናል ይለናል። ሲፈልግ ምሳሌ ንብ የሞተ እንስሳ ውስጥ እንትን ሳለች ይለናል። ሲፈልግ ደግሞ መቶ እርስ በርሱ ይጋጫል እና በጣም ግራ የገባው መጽሐፍ ነው። ስለዚህ ሙስሊሞች አንቀበልም ስንል እነዚህ ምክንያቶች consider አድርገን ነው። አንደኛው ጥንታዊ ቅጂ የለውም፣ መጽሐፉ ተበልቶ አልቋል። ሁለተኛ ደግሞ እርስ በርሱ ይጋጫል፣ አሁን እንዳሳየኋችሁ። ሶስተኛ ደግሞ በጣም ውስጡ አጸያፊ ነገሮችን የያዘው። አራተኛ ጸሐፊ አይታወቅም። አራቱንም point አሳይተናቸዋል። ጸሐፊዎቹ እንደማይታወቁ ከዚህ መጽሐፍ አሳይተናቸዋል። ወንድም ሳለ የቀረ ሀሳብ ካለ ተፈደል።
Yeah፣ እንግዲህ እነዚህ point ኦች በነገራችን ላይ ያቀረብነው point አራት point ኦች ናቸው። Okay፣ ከአራቱ መካከል እንደው ሶስቱ ቀርቶ አንዱ ብቻ ስህተት ቢገኝበትና አንዱ እንኳን ሚዛን ቢወድቅ መጽሐፍ ቅዱስ የአምላክ ቃል መሆኑ ያበቃለታል። መጽሐፍ ቅዱስ ይኸውልህ original manuscript ቢኖረው፣ ትክክለኛ በኩረ ጽሑፍ ቢኖረው፣ አምላክን ባይሳደብ፣ okay፣ አምላክን ባይሳደብ፣ ነቢያትን ባያንቋሽሽ፣ በቃ ጥሩ ይሄ እርስ በርስም ባይጋጭና እንግዲህ ይዘቱ ላይ ብቻ ችግር ቢኖርበት፣ ይዘቱ ላይ ብቻ፣ okay፣ እነዚህ ሁሉ እንትን ቀርቶ አንድ ስህተት ብቻ እንኳን ቢኖርበት፣ okay፣ አይደለም ይሄ ሁሉ ስህተት ያልኳችሁ ነው። አይደለም ይሄ ሁሉ አንድ ስህተት ብቻ እንኳን ቢኖርበት የአምላክ ቃል መሆኑ ያበቃለታል። Okay፣ ይሄ እኮ በጣም ትርፍ ነው። አሁን በነገራችን ላይ መጽሐፍ ቅዱስን ስታነቡ አንድ page ላይ በትክክል እያነበባችሁ ብትሄዱ፣ okay፣ አንድ page ላይ ወይ ደግሞ አንድ ገጽ ላይ ስህተት ያሌለው አንድ verse አታመጡ። በገለጣችሁት ቁጥር ቀጣዩ አንቀጽ ከዚህኛው ጋር ይጋጫል፣ ወይ ራሱ ስህተት ነው የሚሆነው፣ ወይ ውሸት ነው የሚሆነው። እያንዳንዱ በተገለጠ ቁጥር ስህተት ያለው መጽሐፍ መጽሐፍ ቅዱስ ብቻ ነው። ይሄ የመጽሐፍ ቅዱስ ትልቁ ተአምር ነው። የመጽሐፍ ቅዱስ ትልቁ ተአምር ምንድን ነው? በተገለጠ ቁጥር ስህተት አለው። በተከፈተ ቁጥር ምን አለው? Randomly ዝም ብለህ መሀሉን ክፈት፣ የከፈትከው አንቀጽ ስህተት ነው። Randomly ዝም ብለህ ክፈት። ወይ ከዕብራይስጡ ጋር ይጋጫል፣ okay፣ ወይ ከዕብራይስጡ ጋር ይጋጫል፣ ወይ ከግሪኩ ጋር ይጋጫል፣ ወይ ከራሱ ጋር ይጋጫል። አይተሃል? በተከፈተ መሀልም ብትከፍተው፣ ጥግም ብትከፍተው፣ ዳርም ብትከፍተው፣ okay፣ እርስ በርስ የሚላተም ነገር ታወጣለህ። ይህ ትልቁ የመጽሐፍ ቅዱስ ምንድን ነው? ትልቁ የመጽሐፍ ቅዱስ እንግዲህ miracle ነው፣ ተአምር ነው።
ስለዚህ መጽሐፉ በፍጹም የአምላክ ቃል ሊሆን አይችልም ነው። እነዚህ መጽሐፍቶች በፍጹም እንደ አምላክ ቃል consider መደረግም የለባቸውም። እርስ በርስ contradiction ኑ ተቆጥሮ የሚያልቅ አይደለም። የእርስ በርስ ቅራኔና ግጭቶቹ የሚያልቁ አይደለም። ከመሰረቱ ይሄ ሁሉ ጉድ የመጣው original ከሌለው መጽሐፍ ቅዱስ ነው። Original ቢኖረው ኖሮ ባልተጋጨ ነበር። እንደዚህ እርስ በርሱ የሚላተመው፣ አንዱ ከአንዱ ጋር የሚቃረነው። Okay፣ አሁን መጽሐፉን ስታነቡት ምን ታገኛላችሁ መሰላችሁ? ኢየሱስ quote የሚያደርጋቸው ጥቅሶች አዲስ ኪዳን ላይ ኢየሱስ ይናገርና ብሉይ ኪዳን ላይ ግን የለም። የብሉይ ኪዳን መጽሐፍቶችን quote ያደርጋል፣ mention ያደርጋል። በብሉይ ኪዳን መጽሐፍቶች እኮ እንዲህ እንዲህ ተብሎ ተጽፏል ይልና መጽሐፍቶቹ ጋር ስትሄዱ አታገኙም። ለምንድነው የማታገኙት? ከውስጡ እየተቀነሰ ስለሚጨምርበት። አንድ አይመን የሚባል ወዳጅ ያለና አይመን ይባላል። Actually አንዳንዶቻችሁ ልታውቁ ትችላላችሁ ቴሌግራም ላይ። እና እንደዚህ መጽሐፍ ቅዱስ መበረዝ ላይ በርካታ ነገራቶችን እንግዲህ የሰራ ሰው ነው፣ ያጠና ሰው ነው። እና ካየው በኋላ መጽሐፍ ቅዱስን historically እንዲህ ካየው በኋላ መጨረሻ ላይ መጽሐፍ ቅዱስ አለ የሰው እጅ ብቻ ሳይሆን የሰው እግርም ገብቶበታል ያለው። እጅ ብቻ አይደለም፣ ይሄ እጅ ብቻ አይደለም የገባበት፣ እግርም ጭምር ገብቶበታል። Extremely ተበርዟል ማለት ነው። በነገራችን ላይ እጅ ብቻ ሳይሆን ይሄ እግርም የበረዘው የሚመስለው፣ ምክንያቱም አበራረዙ በጣም ወሰን ያለፈ ነው። በነገራችን ላይ okay፣ በጣም ወሰን አልፏል። አይመን፣ አንተ ከሆንክ ከታች ያለው ነው፣ አንተ አይደለም። አላኩል ያህል በጣም extreme የሆነ corruption ደርሶበታል ነው መጽሐፍ ቅዱስ። በዚህ ደረጃ ሰዎች በነገራችን ላይ እያጠናችሁ በሄዳችሁት ቁጥር መጽሐፍ ቅዱስ ያልተበረዘ page የለም። ለዛ ነው አሁን አንድ scholar ቅድም፣ እስቲ አንዴ ስሙን እንትን ላድርግና ከመጽሐፉ ጋር mention ላድርግላችሁ። Okay፣ እስቲ ከመጽሐፉ ጋር ያ No Longer Written የተሰኘ የሬን ዳናልድ መጽሐፍ ነው። እና as well known እንደሚታወቀው of all the extant manuscript no two are identical አለ። ሁለቱ እንኳን ሊመሳሰሉ አይችልም። Which means that no one manuscript completely free of corruption፣ ከ corruption የጸዳ ምንም አይነት መጽሐፍ ቅዱስ ሊኖርም አይችልም ነው ያለው። አንዱ ከአንዱ ጋር አሁን ኢምራን ፊት ለፊት ያደረጋላችሁ ተበርዟል፣ ከጥግ በኩል ያለው ተበርዟል፣ እያንዳንዱ ቦታ ብትሄዱ ተበርዟል። ተበርዟል ስንል ግን practically ማስረጃዎችን ይዘን ነው። ቁርአን ስለሚል ብቻ አይደለም። ቁርአን መጽሐፍ ቅዱስ ተበርዟል ብሎ claim ስላደረገ ብቻ ሳይሆን real ደግሞ በታሪክም ስለተበረዘ ነው። Okay፣ ሊቃውንቶች ካመኑ፣ የቤተ ክርስቲያን አባቶች ካመኑ፣ አጠቃላይ ከተስማሙበት፣ በአንድነት ካወጁ፣ okay፣ በአንድነት ካወጁ አልተበረዘም ብለህ ቲክቶክ ላይ እንግዲህ ውርውር የሚል አንድ ዲያቆን ቢናገር ማን ነው የሚሰማው ነው? ቤተ ክርስቲያኒቱ እንኳን የደበቀችው ነገር አይደለም። Corrupt ሲሆን እንደመጣ አይሁዶች እንደበረዙት ታምናለች። ቀደምት የቤተ ክርስቲያን አባቶች በግልጽ ይናገራሉ። ኑና ጠይቁን፣ የትኛው አባት ነው መጽሐፍ ቅዱስ ተበርዟል ያለው ብላችሁ ጠይቁን። Okay፣ አንድ በአንድ ልናመጣላቸው እንችላለን። ከነ ቀለሜንጦስ ዘሮም ጀምረን ከሮሙ ቀለሜንጦስ እና ከሌሎቹ ከነ ኢግናሽየስ ከነ እንግዲህ አውግስጢኖስ አንድ በአንድ ልናመጣላቸው እንችላለን። አጠቃላይ መጽሐፍ ቅዱስ ተበርዟል የሚሉ ናቸው። ይህ ሰማዕት ያደረጉት ዮስጢኖስን ማየት እንችላለን። Justin Martyr የሚባለው እያንዳንዱ መጽሐፍ ቅዱስ መበረዙን አምኖ የሞተ ቤተክርስቲያን አባት ነው። ስለዚህ አንድ TikToker መጥቶ መጽሐፍ ቅዱስ አልተበረዘም ቢል እኛ TikToker ልንሰማ አይደለም እዚህ ቁጭ ያልነው። Okay፣ አስቀድሞ ያሉ የቤተክርስቲያን አባቶች ምን ያምናሉ ነው። የቤተክርስቲያን አባቶች ምን ያምናሉ የሚለውን ክርስቲያኖች ብትኖሩ እና መጽሐፍቶቻቸውን ከፍተን ብናይ መልካም ይመስለኛል። ካላችሁ እንግዲህ guest ላኩ። አሁን እድሉ ወደ እናንተ እናመጣለን። ግቡና አሁን ያወራችሁት ልክ አይደለም፣ የትኛው አባት ነው ምናምን ምናምን አልተበረዘም ምናምን ብላችሁ argue ልታደርጉን ትችላላችሁ እና መድረኩን ለእናንተ እንሰጣለን። ክርስቲያን ካለ እንግዲህ guest መላክ ይችላል። ኤልያስ ይሰማል? ኤልያስ ወጥተዋል። በነገራችን ላይ አንድ ሰው ተነስቶ የሆነ መጽሐፍ ቢጽፍ፣ okay፣ የሆነ መጽሐፍ ቢጽፍ ከመጽሐፍ ቅዱስ በተሻለ መልኩ ስህተት ሊኖርበት ይችላል። በነገራችን ላይ ግን still የተሻለ የሆነ መጽሐፍን ሊያዘጋጅ ይችላል። አንድ ሰው የተሻለ የሆነ ነገር እንግዲህ በእርግጠኝነት አንድ ልጅ ነው comment ላይ መጽሐፍ ቅዱስ መጽሐፍ እፈልጋለሁ ብሎ ነበር። Even እሱ ቢጽፍ በነገራችን ላይ በምንም በምንም የተሻለ የሆነ ወይ የሚተካከል የሆነ ቢያንስ ግን እንደዚህ የማይጋጭ የሆነ ነገር ሊያመጣ ይችላል። እና ለምንድን ነው እንደዚህ ያልከው ብላችሁ ብትጠይቁኝ ክርስቲያኖችዬ ገብታችሁ እስኪ ማሳያችሁ ይሆናል። መጽሐፍ ቅዱስ ተበርዟል። ተበርዟል ስንል ደግሞ የገዛ መጽሐፋችሁን ይዘን ነው፣ የገዛ ታሪካችሁን ይዘን ነው። እናንተ እጅ ያለውን ብቻ መጽሐፍ ቅዱስ አሁን መበረዙን እኮ ቁርአን ነው ከ600 ዓመታት በኋላ የመጣው ይላሉ አይደለም። መጽሐፍ ቅዱስ ተበርዟል የሚለው እኮ ቁርአን ከ600 ዓመት ነው። አንተ ያዝከው መጽሐፍ ይዘን፣ በነገራችን ላይ ቁርአንን ሐዲስን ወደ ጎን አድርገን አንተ እጅ ያለው መጽሐፍ ብቻና ብቻ ይዘን፣ okay፣ ምንም ነገር ሳንጨምር የያዝከውን ታቅፈህ የተቀመጥከውን መጽሐፍ ብቻ ተጠቅመን መጽሐፍ ቅዱስ ክፉኛ ሲበረዝ እንደመጣ ልናሳይ እንችላለን። Okay፣ ወዴትም ሳንሄድ፣ ወደ ቁርአንም ወደ ሐዲስም ሳንመጣ የያዛችሁትን መጽሐፍ ብቻ ይዘን፣ የቤተ ክርስቲያን አባቶችን ጽሑፍ ይዘን፣ okay፣ ነቢያችን ሙሐመድ ሳይመጡ ሳይወለዱ አስቀድሞ ያሉትን ታሪኮች ብቻ ይዘን መጽሐፍ ቅዱስ ክፉኛ ሲበረዝ እንደመጣ ልናሳያችሁ እንችላለን። እስኪ በዚህ ሀሳብ እንግዲህ የማይስማማ እና የሚቃወም፣ እንደዚህ የሚባል ታሪክ እኛ ጋር የለም የሚል ማንኛውም ክርስቲያን ካለ ከኛ ጋር ሊያወራ ይችላል። ከእሱ የሚጠበቀው guest መላክ ብቻ ነው። ግን እርግጠኛ ነኝ እዚህ ውስጥ በጣም ብዙ ዲያቆኖች አሉ። Okay፣ ብዙ እንትሮች አሉ፣ ክርስቲያኖች አሉ። ግን ሀሳቡን ስለሚያውቁት፣ መጽሐፍ ቅዱስ ሲበረዝ እንደመጣ በደንብ ጥግ ድረስ ስለሚያውቁ አያወሩም፣ ሊያወሩም ደግሞ አይችሉም። Okay፣ ግቡና እባካችሁ please እስቲ ተቃወሙ ነው። ግን reality ልትቃወሙ አይችሉም። Okay፣ fact ማንም ሊቃወም አይችልም። ፀሐይ ትወጣለች፣ ትጠልቃለች። ይሄ reality ነው። የሚቃወም ሰው አለ? በፍጹም የለም። Okay፣ በፍጹም ሊኖርም አይችልም። መጽሐፍ ቅዱስ ተበርዞ እንደጋ ምን ስትሉ ነው የምትከራከሩት? ሰምታችሁ ከሆነ አንድ ነገር ልንገራችሁ guys። ኦርቶዶክሶች እና ጴንጤዎች እርስ በርስ ሲወያዩ ሰምታችሁ ከሆነ መጽሐፍ ቅዱስ አልተበረዘም በሚል ሳይሆን የሚወያዩት የበረዘው ማን ነው በሚል ነው የሚወያዩት። እናንተ ናችሁ የበረዛችሁት ወይስ እኛ ነን የበረዝነው በሚል ነው የሚወያዩት እንጂ መጽሐፍ ቅዱስ አልተበረዘም በሚል debate አያደርጉም። ጴንጤው ኦርቶዶክስ ቤተ ክርስቲያን መጽሐፍ ቅዱስን በርዛለች ይላል ጴንጤው። ኦርቶዶክሱ ደግሞ ያኛው መጽሐፍ ቅዱስን በርዟል ነው የሚለው። እነሱን የጨነቃቸው ማን በረዘው ነው እንጂ አልተበረዘም በሚል አይደለም። ለዛ ነው የማያወሩት፣ እየመጡ የማያወሩት ለዛ ነው። በነገራችን ላይ መበረዙን አምኖ ማን በረዘው የሚል ላይ ነው ጥያቄያቸው እንጂ አልተበረዘም በሚል አይደለም። ስለዚህ እኛ በእናንተ መጽሐፍ አናምንም ስንል መጽሐፉ ስለተበረዘ እናንተም ስለምታውቁት ነው እንጂ ዝም ብለን ይሄ ከቁርአን ብቻ አንስተን አይደለም። ቁርአን ሳንጠቀም እስካሁን እንኳን mention ያደረግነው የቁርአን አንቀጽም የለም። በነገራችን ላይ ቁርአንም ይናገራል፣ ግን ወደ ጎን አድርገን እንኳን ስናየው እናንተ እጅ ያለው መጽሐፍ ብቻ መጽሐፍ ቅዱስ ስለመበረዙ እጅግ በጣም ትልቅ ማሳያ መሆኑን እንግዲህ ልናሳያችሁ እንችላለን። ይህን የሚቃወም ክርስቲያን የለም። ስለዚህ ያን ያህል መጠበቅም እነሱ መጠበቅ ላይጠበቅብን ይችላል። ስለዚህ ሀሳቦችን ብናጠቃልል መልካም ይመስለኛል። ይኸው እንድታዩ ያህል ግን ይህን የሚቃወም ክርስቲያን የለም። ሁላችሁም በደንብ አይታችኋል። እውነት ስለሆነ፣ real ስለሆነ ክርስቲያን ገብቶ ይህን ሀሳብ ሊያፈርስም አይችልም እና ያው ከዚህ ልትረዱ ትችላላችሁ ነው። አለ የሚል ክርስቲያን ካለ ግን አንድ ቁጥር ብቻ comment ላይ ጻፍ። እሱ ሳይሆን እኛ እናስገባዋለን። ኢምራን ቀጥል።
ጀዛከላህ፣ ገልጸኸዋል። አይ ዛሬም ትንሽ እንቅልፍ መዛባት ስላለ ኢንሻአላህ በጊዜ እንተኛ። ስለዚህ የምናደርግ መሰለህ አኺ፣ ወንድሞች፣ ወንድም ኢብራሂም አለ፣ ወንድም አሊም፣ እንዲሁም የተለያዩ እህቶችም አላቸው እና ሀሳብ ካለ በደንብ እናውራበትና ኢንሻአላህ ክርስቲያኖች በዚህ ርዕስ አይገቡም። ስለዚህ የምናደርግ ይሄን ርዕስ ለነገ ብንደግመው ሳላ ምን ይመስልሃል? ይሄ ርዕስ መደገም አለበት በደንብ፣ ምን ይመስልሃል?
እንደግማለን። ነገ ብቻ ሳይሆን ደግሞ ሌላ ቀን፣ በነገራችን ላይ ነገ ወይ ከነገ ወዲያ ለየት ባለ መንገድ ነው ይህን ፕሮግራም እናቀርብላችሁ። አሁን እንግዲህ ይጋጫለም ስንል አንዳንድ point ኦችን ብቻ ነበር ያነሳነው። የሚቀጥለው ፕሮግራም ላይ ግን okay ጎን ለጎን ሆነን እኔና ኢምራን አንድ መጽሐፍ ቅዱስ ከፍተን እንዴት እርስ በእርሱ ሲላተም እንደመጣ፣ okay፣ ጎን ለጎን ሆነን በደንብ በቃ በካሜራ እንዲታያቸው አድርገን ተመሳሳይ መጽሐፍ ቅዱስ ከፍተን ተመሳሳይ መጽሐፍ ቅዱስ ግን እንዴት ሲላተም እንደመጣ አንድ ጥቅስ ከራሱ ጋር አስባችሁታል? አንድ ጥቅስ ይጋጭ guys፣ አንድ ጥቅስ ይጋጫል ከራሱ ጋር። Okay፣ አንድ ጥቅስ ከራሱ ጋር ይጋጫል። እሱን ለየት ባለ መንገድ ከዚህ አሁን ቀጥሎ ፕሮግራማችን ላይ በአላህ ፍቃድ የምናየው እንደዛ ነው። እሺ፣ አጠገብ ለአጠገብ አስቀምጠን ተመሳሳዩን አንድ በአንድ እናሳያቸዋለን። ወይ ኢምራን?
በጣም በጣም ገራሚ ሀሳብ ነው እና ይህን ሀሳብ ነገ እናድርገው። በቃ ይቆጥ። ምን ትላለህ? የቅዳሜ ፕሮግራም እንዳለ ይሁን።
እናመጣለን። ቅጂዎቹን አምጥተን ትልቁ ላይ ሁለታችንም ትልቁ ላይ እንሆን እና ጎን ለጎን አድርገን እዚህ ጋር እንዴት በቃ እርስ በርሱ እንዴት በቃ እንደሚገዳደል እናሳያቸዋለን። እንዴት አንዱ አንዱን destroy እንደሚያደርገው ያኔ በደንብ ተረዱታላችሁ። አሁን የምናወራውን ነገር practically ትይዙታላችሁ እና ኢንሻአላህ እንደዛ የምናሳያችሁ ይሆናል።
ጥሩ ሀሳብ። ስለዚህ ነገ ሆነ አይደለ? ይመቻል ነገር።
Yeah፣ እስኪ ቆይ እሱም በውስጥ እናወራ፣ ችግር የለውም።
አይ አላህ ካለ እንግዲህ ያው በጣም ባዚ በጣም ሀሳብ ወሳኝ ሀሳብ ነው። የዛሬውም በጣም ገራሚ ቢሆንም ግን በጣም ብዙ ነገሮች መታየት አለባቸው ከዚህ በኋላ ራሱ በጣም ብዙ ዛሬ አዳዲስ ነገሮች አሳይተናቸዋል። ብዙ ግን ተጨማሪ ደግሞ በጣም ብዙ ያልተነኩ ገና በደንብ መሰራት ያለበት ክርስቲያን ህዝበ ቲክቶክ ማህበረሰብ ማየት ያለበት በጣም ብዙ ጉዶች አሉና ብኢዝኒላህ እነሱ እናሳያቸዋለን። ህዝቡ ይነቃል ኢንሻላህ። በዚህ በጣም ህዝብ እየነቃ ነው ያለው። ኢንሻላህ መንቃቱን ይቀጥላል። የክርስቲያን ማህበር ቲክቶክ ላይ ያለው ይነቃል ኢንሻላህ። በአካልም አላህ ካለ እና anyway ስለዚህ ሳላ አሁን የቀረ ሀሳብ ካላጠቃለው እና ወንድም ኢብራሂምም ወንድም አሊ ሀዊ በደንብ አውሩበትና ከዛ እንዝጋ። እረፍትና ትንሽ የእንቅልፍ መዛባት ነገር አለ ሰሞኑን። ቀጥል።
Okay ወንድሞች ሀሳብ አላችሁ? እና ኢብሮ እህቶችም አሲያ፣ ፈቲ፣ ፋፊ፣ ሀዊ ምናምን ሀሳብ ካላችሁ ማስቀመጥ ትችላላችሁ።
እሺ፣ ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም።
ወበረካቱ።
እሺ ማሻላ በጣም የሚገርም የሚገራርም point ኦች ነው ያሳያችሁ። ምናልባት አንድ ሁለት ከተፈቀደልኝ ልቀጥል፣ እኔም የተወሰነች በዚህ ጉዳይ ላይ።
በደንብ ሀሳብ ሰፋ አድርገህ አንሳ፣ ችግር የለውም።
እሺ ኢንሻላህ ምንድነው ቀደም የተነሱ ነገሮች ነበሩ እና በዋነኝነት መጽሐፍቶቹ አንደኛ ማን እንደጻፋቸው አለመታወቃቸው ትልቅ ችግር፣ በጣም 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 ከባድ ችግር ናቸው። እና ቅድም ኢምራን የሚያነሳው ሳላህ የሚያነሳቸው ነበሩ እና ለምሳሌ እኔ አንድ እንደ ምሳሌ እኔም አንድ ልጥቀስ ማለት ነው። መጽሐፈ መሳፍንትን ማን እንደጻፈው አይታወቅም። መጽሐፉ ማን እንደጻፈው ምን ጊዜ እንደተጻፈ እርግጡ አይታወቅም ይላል እና ምንም የሚታወቅ ይሄ መጽሐፍ ቅዱስ መዝገበ ቃላት ገጽ 35 ላይ ታገኙታላችሁ። ሁልጊዜ የሚነሳም አለ የዕብራውያን ጸሐፊ እንዳውም ሳላህ አንድ የሚተርተው የሚነግረን ነገር አለ። እሱም በኋላ ያስቀምጥልናል ማለት ነው። ኪኒንን አስመልክቶ ማለት ነው። እና በጣም የሚገርም ነው። መጽሐፎቹ ማን እንደጻፋቸው አይታወቅም። እና ለዚህ ቅድም የተጠቀሰ ጥቅስ ነበረ። ከዛ በተጨማሪ ትንቢተ ኤርምያስ ምዕራፍ 8 ቁጥር 8 ላይ እናንተስ ጥበበኞች ነን የእግዚአብሔርም ሕግ ከኛ ጋር ነው እንዴት ትላላችሁ አለ። እነሆ የጸሐፊው ብዕር ሐሰተኛ ነው በሐሰትም አድርጓል እያለ ይናገራል። ስለዚህ ሐሰት already ሐሰት ነው ማለት ነው የተናገረው። አሁን ከነዚህ ሐሰቶች መካከል አንድ ሁለት እኔ በጣም የሚያስቀኝ ጥቅስ አለና የማቴዎስ ወንጌል ጸሐፊ ያው ማን እንደሆነ ባይታወቅም ጸሐፊው ምን እያለ ይናገራል? ማቴዎስ ወንጌል ምዕራፍ 2 ቁጥር 5 እና 6 ላይ እነሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም አለ። ልብ አድርግ፣ ምን እንዳለ ልብ አድርጉ። ከቶ አታንሽም፣ ሕዝቤንም እስራኤልን የሚጠብቅ መስፍን ከአንቺ ይወጣል ተብሎ በነቢይ እንደተጻፈ ማን ነው በነቢይ እንዲህ ተጽፏልና በይሁዳ ቤት ማን ነው ቤተልሔም ነው አሉት እያለ ይናገራል። ሰው አሁን እዚህ ጋር ምን አለ? አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም አለ። ይህ ማለት ምንድን ነው? ትልቅ ነሽ ማለት ነው። ትልቅ ነሽ እያለ እየተናገረ ነው ማለት ከቶ።